ምክንያቱም በደንብ ያለንን time ያለንን effort ተጠቅመን እያገለገልን ስላለ በቃ የምንችለውን ሁሉ እውነት ሳንሳሳ ለጊዜያችን፣ ለገንዘባችን፣ ለጤናችን እንኳን ሳንሳሳ እዚህ ጋር 8 ሰዓት እዛ 24 ሰዓት እንቅልፍ እያጡ ቅዱሳን እያገለገሉ ነው። እናንተ በገንዘብ አይደለም፣ በ diamond የምንካሰውን ነገር አይደለም። በእውነት እግዚአብሔር ግን ጸጋ ስለሰጠን፣ ስለራራልን፣ ዳግም እድል ስለሰጠን፣ አገልግሉ ብሎ ስላለን ነው የምናገለግለው።
ይኸውላችሁ inner healing class ከወሰድኩ በኋላ፣ one to one inner healing ከሙሉዬ ጋር ካደረግኩኝ በኋላ የእኔ ህይወት እንደዚህ ነው የተገለበጠው። ያው እግዚአብሔር መንፈስ ቅዱስ ፊት ነው የምናገረው። አልዬ ያውቃል። ታውቃለህ አይደለ? መዓት ነገር ታውቃለህ አይደል? አልዬ በአይንህ እያየ አይደል? አሁን በጣም ብዙ ነገር ዙሪያውን ማለት ነው። It's amazing። ለእኔም እንደዚህ እንዲህ ገፍታችሁ ምንም የማታደርጉት ተራራ it's just one button ነው የነካው እግዚአብሔር። Button ነው የነካው። በቃ ተበተነ ማለት ነው ሁሉ ነገር።
Mega church ዓለምን ይሞላል ወይ? Mega የሚባል የለም። እግዚአብሔር ምድርን ሰጥቶኛል የሚል ትለ ጫበዛው ይሏል። አብዝቾ አይደለም፣ normal ነው። እንደ እግዚአብሔር ማየት ሲጀምር ትውልድ ይድናል ነው ይታየ። እግዚአብሔር አሁን የሚያጣል እዚህ ውስጥ የምሰሙኝ 800 ሰው እኔ ባረካቸው አንድም ሳይቀር እስላሙን፣ ኦርቶዶክስ፣ ጴንጤ አያገባኝም። በኢየሱስ ስም በአስተሳሰብ እግዚአብሔር ይለውጠናል፣ ይለየናል። በልብ፣ በአይምሮ፣ በፍቅር እግዚአብሔር በሰጠን መንፈሳዊ ብልጽግና ልዩነት ውስጥ እንገባለን።
አልበር እንደ ንስር ከዳመናው በላይ ወዴት ነው መገኛ ስፍራ ወሰን አለው ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጡ ውስጤን ታወቀኝ ጌታ አለ ከኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማ። ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ ደህና ነው፣ ሁሉ ደህና ደህና ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ።
ውጤት አልመጣም ብሎ ኤክስሬ ምናምን አንስተዋል ምናምን ብሎ አለኝ ማለት ነው።
ከዛን እንዴ በቃ ልቤ በጣም ደነገጠም። እንደገና ደግሞ እንትንም አልኩኝ። ከዛም ወዲያውኑ እንደገና ተመልሼ 24 hours ጸሎት ገባውና አንዲት ልጅ ስሟን ረሳኋት፣ ቸኩያለሁኝ። ቸኩዬ ስለነበር ስሟን እንትን አላልኩትም። ከዛን ጸለየችልኝ፣ በደሙ ሸፈነቻት። ከዛን ተንበርክኬ መጸለይ ጀመርኩ። ያው ለእህቶቼ ደዋወልኩኝ ኢትዮጵያ፣ እነሱ መጸለይ ጀመሩ፣ መጸለይ ጀመርን። ከዛን ከዛ በኋላ ከ45 ደቂቃ በኋላ everything ነፃ ነው፣ ነፃ ነች ተብላ ወደ ቤቷ ተመለሰች። ጌታ ይባረክ። እኔን ቀስቅሶ ዲቃን ሲያጸልያት የሆነ ነገር ተመቷል፣ ጠላት ያሰበው ነገር አልሆነም፣ ደስ ብሎን የመጣ ነው። የልጃችሁ ደስ ትንሹ ማሙሽ አግብቶ ስታዩት ያስደስታል። በጣም ተደስተን እያለን ጠላት ግን ለክፉ ያስበውን እግዚአብሔር ወደ መልካም ለወጠው። ጌታ ይህን አድርጎልኛል። በተረፈ ጌታ ይባርክህ ፓስተርዬ። እኔ አንተን ሳይህ በቃ ጌታን ባንተ ውስጥ ያለው ጌታን እባርከዋለሁ። ሁሌ የምመኘው በህይወት ዘመኔ ወደ ጌታ ጋር ከመሄዴ በፊት ላገኝህ በቃ ላገኛቸው ከምፈልጋቸው ሰዎች አንዱ ነህ። እግዚአብሔር ደግሞ ያንን ጊዜ እንደሚሰጠኝ አምናለሁ። ፓስተርዬ በቃ ለአምልኮ እንደተፈጠርን የማውቀው በቃ በአምልኮ ውስጥ ያለው ደስታ በምንም አይነት ሁኔታ ውስጥ ያ ደስታ የለም። በአምልኮ ውስጥ በቃ ያለኝ ደስታ በጣም ማምለክ በጣም ወዳለው። አንተን ሳይህ በቃ ያ ትቀሰቅስብኛለህ እንደገና እና ጌታ ኢየሱስ እንዳላስረዝም ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። ቲክቶክን በቃ ያስለማመድከኝ አንተ ነህ። ይህንን follow አድርጉ ስትል follow አደርጋለሁ። በዚህ ውስጥ ያየኋቸውን የእግዚአብሔር ሰዎች በአንተ ነው follow እያደረግኩኝ ብዙ ነገሮችን እማራለሁ። ጌታ ኢየሱስ ይባርካችሁ። ዲቃየን ጌታ ይባርካት። እናንተን ስላስነሳችሁ በእውነት 24 hours prayers በቃ እኔ time ሲኖረኝ እዛ ነው የምገባ እና አብሬ ጸልያለሁኝ፣ አብሬ አሜን እያልኩኝ እግዚአብሔርን አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ብዙ ተናጋሪ አይደለሁም፣ ግን ይህን ሳልናገር ብቀር እግዚአብሔርም ደስ አይለውም እና ይህን ሆኖልኛል። ጌታ ኢየሱስ ይባርካችሁ። ተባረኩ። ለምልሙ 911 የጸሎት 911 ብያችኋለሁ። እኔ ተባረኩ፣ ተባረኩ።
አሜን። ቤዚ እኛም ደስ ብሎናል። እንኳን መልካም አደረገልሽ፣ ልጅሽን ታደገልሽ፣ እንኳን ልጅሽን ዳረልሽ ጌታ።
አሜን።
ጌታ ነው። August 1st ለመጀመሪያ ጊዜ training center first, second, third ለ3 ቀን የሚሆን ኮንፈረንስ አለ። እዛ ላይ አሜሪካ ያላችሁ በጠቅላላ ኑ። ጌታ መልካም ጊዜ ይሰጣል። ተባረክ።
ተባረክ። ተባረክ።
ጌታ ይመስገን። ቨርጂኒያ ላይ ጌታ ረድቶን August 1st ጀምሮ ከዛ በኋላ ሳምንታዊ ፕሮግራሞች ይኖሩናል። በጣም training ላይ focus እናደርጋለን። የጌታን ቃል እናስተምራለን። በተለይ inner healing trauma ላይ so በዛ ቦታ ላይ አሁንም ለዛ ለሚጀምረው center እንግዲህ ከስር በገንዘባችሁ በጸሎታችሁ እርዱን። በጣም ጸሎቱ እንኳን 24 ሰዓት ጸሎት ቤት ስላለ በገንዘብ ብትረዱን ነው ጥሩ። እርዱን ሳይሆን 24 ሰዓት ስለምንጸልይ ጌታ ይባርካችሁ። እርዱን ሳይሆን አብረን እናገልግል። በጣም sound system ኦችን መግዛት የምትፈልጉ፣ ካሜራዎችን መግዛት የምትፈልጉ አልኳችሁ 24 ሰዓት ጸሎት ቤት አለን። ብርን የሌለን ብር ስጡን፣ እኛ እንገነባዋለን። ጌታ ይመስገን። ምን አፍጠታኝ ያለው እውነት አይደለም እንዴ ብሩክ? ጌታ ይመስገን።
እጸልይላለሁ እንዳይሉኝ ብዬ ነው። እኛ እንጸልያለን 24 ሰዓት። በቀን ለ500 ሰው ነው የሚጸለየው ጸሎት ቤታችን ውስጥ። For your surprise, 500 people, guys፣ በቀን ለ500 ሰው ነው የምንጸልየው። ፍሬዚ በዚህ army ነው ያለን። ጌታ ይመስገን። በቃ army በእውነት በእውነት guys, you don't believe it, God, how is work። ይሄው ቤዝዬን አይታችኋል። ሌሊት ላይ anytime ገብታ ጸሎት ስናጸልይ አናስከፍልም፣ ዘይት አንሸጥም። በነገራችን ላይ ኮንፈረንሱን ስትመጡ every ከተማ ውስጥ ኮንፈረንስ እናደርግ ምግብ አብልተን ነው ምግብ። ሃሌሉያ። አብረን ነው ምሳ፣ እዚህም ላይ ምሳ እንበላለን፣ አንድ ላይ አንሸጥም፣ እንበላለን። ክብር ሁሉ ለሚገርሙ የተባረኩ ቅዱሳን ምግብ እያዘጋጁ ነው። አርብ ምግብ አለን፣ ቅዳሜ ምግብ አለን፣ እሁድም ምግብ አለን። It's simple to change to money፣ ገንዘብ መቀየር። የኛ ዓላማ አካሉን መስራት ነው፣ መነገድ አይደለም። እና በጣም የማምነው በዛ ነው። በጣም ተባረኩ። ጀርመን ላይም በገንዘብ እየላካችሁ ያላችሁ ማሚ ተባረኩ። ምለው ነገር የለም። በእውነት በእውነት እግዚአብሔር ዘመናችሁን ይባርክ። የሚደንቅ team ሰጥቶናል። በቃ በጣም የሚገርም team እና ምግብ አለን። ከዛ በኋላ እግር እናጥባለን። የመጨረሻው ቀን የጌታን እራት እና ከጌታ ጋር ደግሞ እራት እንበላለን። የጌታን ጋር ብቻ የላችሁ የጌታን ስጋ ብቻ አይደለም ምንበላው፣ ከጌታ ጋር ደግሞ እራት እንበላለን አንድ ላይ። ሁለት ነው። ኢየሱስ እንካችሁ ብሎ ደግሞ እራት በልቷል። So we celebrate together። So በገንዘብ እንትንና ማገልገል እንፈልጋለሁ የምትሉ inbox አድርጉልኝ። ለብሩክ ለእኔ inbox አድርጉልን። ክብር ሁሉ ለኢየሱስ ሲሆን በጣም ማለት ነው። በጣም እንትኑን መነሳት አለብን ለዚህ revival። አሜን አሜን። ተባረኩ። ኩካዬ እንኳን ደህና መጣሽ። በእውነት ጌታ በጣም ትውልዱን በጣም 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 እያዳነ ነው ያለው። Just እኔ በጸሎት ቤት የምትተጉ ሰዎች ቃል የለኝም በእውነት። ዘውትርዬ ተባረክ። በእውነት እንወድሃለን። I don't know what to say anyways፣ እወድሃለሁ። ተባረክ። ዛሬ ስላየው በጣም እጅግ ደስ ብሎኛል። ሰሞኑን በጣም ልቤ ከብዶ ስጸልይልህ ነበረ። ሪቹን እየጠየቅኩ ነበረ። በጣም በጣም ጭንቅ ብሎኝ ማለት ነው over እየሆነብኝ ሲመጣ but I'm keep praying for you። እወድሃለሁ። አንተ በረከታችን ነህ። ለጸሎት ቤቱ መቆም አንተ ኩካዬ ያደረጋችሁት የእግዚአብሔርን ሕዝብ ለማገልገል ያደረጋችሁት ቀናነት እግዚአብሔር ቤታችሁን አይረሳም፣ ልጆቻችሁን አይረሳም፣ ይክሳችኋል። አሊን አላገለገላችሁም። በእውነት የምትወዱትን ጌታ አገልግላችኋል እና ደስ ብሎኛል። Body of Christ ላይ ማቀው ነገር እኔም እንደናንተ አንዱ አገልጋይ እንጂ ቤቱ የኔ አይደለም። ይህንን እስክጋደል አወራዋለሁ። ቤቱ የጌታ ነው፣ ጌታ ነው። በሆነ ጸሎት ቤት ውስጥ እኛ አናቃቸውም። ይኸው አዜብ ቤዝዬ እንዳለችው መጥ ሲመሰክሩልን እንጂ አናቃቸው። የእኛ ዓላማ ኢየሱስን ማገልገል ብቻ፣ ጌታን ማገልገል፣ የእግዚአብሔር ሕዝብ እንዲጠቀም ማድረግ፣ ነፃ እንዲወጣ፣ እንዳይጨነቅ፣ ሌሊት ላይ ሲጨንቀው የሚደውልበት እንዲያገኝ 24/7 ማለት ነው። ክብር ሁሉ ለኢየሱስ። የኔ ስራ አገልጋዮችን ማስነሳት፣ እነሱን ማስተማር period። አሁን ደግሞ ቦታ ሰጥቶናል። በእውነት ለዚህ እዚህ 622 ሰዎች አላችሁ። ሁላችሁም financially በቃ አብራችሁ ልትቆሙ ይገባል። እግዚአብሔር ትውልዱ ላይ እየሰራ ስላለ የእውነት እና ይህንን ስናገር በኩራት ነው የምናገር፣ በጣም በኩራት። ከዚህ ጋር ደግሞ እዚህ እየተጠቀማችሁ ያላችሁ ሰዎች ትውልዱ መፈወስ አለበት እውነት ነው የምትሉ በቃ በገንዘብ አብራችሁ ቆሙ እና ጎዳና ነው ቤቴን ሳልል በፊት ቶሎ እንትን አድርጉ። ብሩክ ሆሊው እያሉ ነው። ብሩክዬ በፊት እንደምታደርገው ቶሎ ቶሎ post ብታደርግላቸው ጥሩ ነው እና ጌታ ይባርካችሁ። Here we go. Here we go. The queen is coming. Praise God. Kukaye, good to see you again.
Good to see you too. አልዬዋ እሰማለሁ።
በጣም።
ተንደርድሬ እንደዚህ እያልኩ ነው የመጣው። እንደምን አላችሁ?
ጌታ ይመስገን።
ሁላችሁ ሰላም ለእናንተ ይሁን።
ጌታ አሜን።
620 ሰው፣ ብሩክዬ፣ I miss you so much። ዘወትር ፓስተር ዋናው የሚታየኝ ዮኤል፣ ሌላ ያ ሜሪሻ ማድሪድራ እንደምን አለሽ?
ኢዩኤል።
ግሎሪ፣ ሁላችሁንም ሰላም ብያለሁ። ከታችም ያላችሁ እንደምን አላችሁ? አልዬዋ ወዳጄ፣ ወንድም አለም፣ አባት፣ ጓደኛ፣ ሁሉንም በቃ እግዚአብሔር የተመሰገነ ይሁን።
አሜን።
አልዬ ያው ስለምትፈቅድልኝ ትፈቅድልኛለህ አይደል? እንዲህ ተንደርድሬ ነው የመጣሁት፣ የእውነቴን ማለት ነው። አንድ ነገር ብቻ ፍቀድልኝ። ገንዘብ ሲል ሰምቼ ነው የመጣሁት። ገንዘብ ገንዘብ በጣም ወዳለሁ። እኔ ምወደው የእግዚአብሔርን ስራ ለመስራት ወዳለሁ። I'm sorry አልዬ፣ የእግዚአብሔርን ስራ ለመስራት ወዳሞ ቁረጧት አሉች። ገንዘብ የእግዚአብሔርን ስራ ለመስራት በእውነት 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 እንግዲህ እኔ ብዙ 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 በውስጥ ውስጥ ድረስ ሆኜ የሚደረገውን አውቃለሁ አውቃለሁ። In a sense አውጪና ስጪ ሲለኝ አውቃለሁ። ለተቸገሩ ስጪ ሲለኝ አውቃለሁ። ለከሌ ይላክ specially specific የሆነ ለፓስተር አልዬ ይሰጥልኝ ይሄ ብለው ባንክ account ውስጥ ከተው፣ ባንክ ወይኔ ስለነበረ ማለት ነው፣ ከተው ኩካዬ አውጭና ለከሌ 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 ስጪልኝ ሲል አውቃለሁ። ይሄንን በመንፈስ ቅዱስ ፊት ነው የምናገረው። እኔ ተቆጥቼው አውቃለሁ። ምክንያቱ ለምንድን ነው የተቆጣችው ካላችሁ እንዴት እንደሚያገለግል አውቃለሁ። ሲያገለግል part time አይደለም የሚያገለግል፣ ሲያገለግል እንዴት እንደሚያገለግል በደንብ አውቃለሁ። I know, I know. So ሁልጊዜ ብር ሲባል ደስ የሚለኝ መልካም መሬት ላይ መዝራት ስለሆነ ነው። ማናችንም ማንንም አንረዳም። በደንብ stress አድርጌ የምናገረው ማናችንም ማንንም አንረዳም። መኖሪያ የዘላለም አምላክ እግዚአብሔርና እግዚአብሔር ብቻ ነው። በእኔም ህይወት በሌሎቹም አገልጋዮች ህይወት የሌዊ ርስቱም ድርሻውም እግዚአብሔር ራሱ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እዚህ ጋር ምንም የምንደራደረው ጉዳይ የለም። የእግዚአብሔርን ስራ ለመስራት ግን አንድ ሰው ብቻውን እንዲሰራ ተደርጎ እራሱ ዲዛይን አላደረገም። ሰማይ እንደዛ ዲዛይን አላደረገም። በቃ ሁሉም እንዲሰራው ተደርጎ ቤተ ክርስቲያን የሚሰራ። እሺ፣ so አብረን እንስራ እንስራ። Ministry ው ላይ አብረን እንሁን። ምድር ላይ ያለን ሰዎች አብረነው፣ አካባቢው ላይ ያለን ሰዎች በእውነት ነው ምላችሁ። እኔ አሁን ስነግራችሁ ስጡ የሚል ሰይጣን የለም። ስጡ ካለ እግዚአብሔር ነው ስጡ የሚለው፣ because principle ኡ እንደሚሰራብን ስለሚያውቅ። Principle ኧ ሳትሰራ አልፈልግም ብትሉ ራሱ እያንኳኳ ይከተላችኋል የዘራችሁት ዘር። አልዬ አንድ ነገር ልመስክር። እሑድ ለታ ከአገልግሎት ስመለስ እየነገርኩ ነበረ። Church አገልግዬ ነው የተመለስኩት። ጌታ እንዲህ አለኝ፣ 10,000 ብር ቁጭ አድርገሽ ውጭ አለኝ። 10,000 ብር ቁጭ አድርጌ እዛው ጋር በ mobile transfer አድርጌ ብር ስጡኝ ብዬ ለምኜ ወጣሁ። ያው እግዚአብሔር ምስክሬ ነው። ትላንትና በንጋታው 100,000 ብር ነው የሰጠኝ እግዚአብሔር። 60 አይደለም። አሁን ስለ ትልቅና ስለ ትንሽ ነገር እያወራችሁ አይደለም። 30 አይደለም፣ 60 አይደለም፣ 100 እጥፍ ነው የምታጭዱት የእግዚአብሔር ስራ ላይ ስትሰሩ። እኔ calculate እያደረግኩ አይደለም by the way ምዘራው ግን principle ኡ ሳንወድ በግድ ይሰራብናል። እዚህ ውስጥ ምግብ ከተን ገብቶ ሰውነት አይሆንም ማለት እንደማንችል ሁሉ እንደዛ ነው የሚሆነው። Principle ይሄ ነው እና አንድ ነገር እነግራችኋለሁ። አጠገቡ ያላችሁ ሰዎች በጣም በብዙ support የምታደርጉ እግዚአብሔር ዘመናችሁን ይባርከው። በዛ አገር ያላችሁ፣ በየ state ኡ ያላችሁ፣ Europe ላይ ያላችሁ፣ በዓለም ላይ ያላችሁ ሰዎች የተሰማራችሁ፣ ብዙ ያልደረሰበት የአገልግሎቱ ቦታ የለምና እግዚአብሔር ዘመናችሁን ይባርከው። ያደረጋችሁትን ለቤቱ ይረሳ ዘንድ ሰው አይደለም እግዚአብሔር መጀመሪያ። ሲቀጥል ግን በጣም ብዙዎቻችን ቤታችን ተፈውሶ፣ ልጆቻችን ተፈውሰው፣ ስራችን፣ ፋይናንሳችን ተፈውሶ፣ ጤናችን ተፈውሶ፣ በጣም ብዙ ነገር ሆኖልን በእውነት የእግዚአብሔርን ስራ ለመስራት ግን ትዝ ያላለን ሰዎች ካለ እኔ ላስታውሳችሁ፣ በቃ ላስታውሳችሁ። በእውነት ሁላችንም pulpit ላይ አንቆምም። ሁላችንም መስኮት አንከፍትም። እግዚአብሔር ገንዘብ የሰጠን ሰዎች ግን በገንዘብ ጳውሎስንም አገልግለውታል፣ ኢየሱስ ክርስቶስንም አገልግለውታል። ዛሬ ላይ ያሉትንም አገልጋዮች እግዚአብሔር መንፈስ ቅዱስ በሰው በኩል ያገለግላል። መጽሐፍ ቅዱሳዊ ነገር ነው ማወራው። በፍጹም manipulate የምናደርግበት ምክንያት የለም። ይህ መጽሐፍ ቅዱስ ላይ ከጥንት አባቶች የነበረም ዛሬም ወደፊትም የሚኖረው አብሮ መስራት ነው ላሉ። ስለዚህ በጌታ ፍቅር እጠይቃችኋለሁ፣ ብርን ለመስጠት በምን ሁለቴ አታስቡ። አንድ ነገር ጠቅሞኛል። እግዚአብሔር ስጪ ሲለኝ፣ እግዚአብሔር ስጪ ባለኝ ሰዓት ታዝዤ ስሰጥ ምን ያህል ሰማይ እንደሚደሰት። By the way እግዚአብሔር የሚሰጥለት አጥቶ አይደለም እኔ ጋር የመጣው፣ እኔን ለመባረክ ሲፈልግ ነው። ስለዚህ አስጢን ካልሆነች አስቴር ትመጣለች። አስቴር ካልሆነች ደግሞ መዳን ከሌላ እንዳለ አይደለ? አስጢን ሰዓት ነው እምቢ ስትል እኮ አስቴር መጣች። አስቴር እምቢ ብትል ደግሞ ሌላ ይመጣል። እዚህ አሁን በእውነት እድል opportunity ቀርቦልናልና በጌታ ፍቅር አውቃለሁ። እኛ ልዬ አሁን ምን አል ብታቋርጥ ለእግዚአብሔር ስራ አላቋርጥም። ይህ የእግዚአብሔር ስራ ነው። ይኸውላችሁ በአፍሮዲጡ በኩል ተቀብዬ የላካችሁልኝን ስጦታ ተቀብዬ ተሞልቼዋለሁ። እሱ አለ ስሌቱ ሲሰላ ለእናንተ ነው አላቸው። በድፍረት ነው የሚላቸው ሐዋርያ ጳውሎስ። ስለዚህ የሆነች ነገር የዘራን እንደሆነ ራሳችንና ራሳችን ብቻ ነን የምንጠቀመው። ይህንን ልናገር እፈልጋለሁ። ብዙ አልላችሁም ስለምታውቁት እንዴት እንደሚያገለግል አልዬ ደግሞ አለው part time አይደለም የሚያገለግለው። አሜሪካን ሀገር ውስጥ ተቀምጦ ከጠዋት እስከ ማታ ከሰኞ እስከ ሰኞ አገልግሎቱ ላይ ነው ያለው። ታውቁታላችሁ። አምስት family፣ አምስት family፣ ከዛ ደግሞ ወደዛ ሁለት family ነው የሚያስተዳድረው ማለት ነው። ራሱን እዛ ጋር እሱ እንዳለ ሆኖ እና please, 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 please ሁላችንም link እየተቀመጠ ነው ከታች የ Body of Christ። ኢትዮጵያ ውስጥ ያላችሁ ሰዎች ኢትዮጵያ ላይ ዝሩ። Europe ውስጥ ያላችሁ መዝራት ያለባችሁ ቦታ ሁሉ ብሩክዬ ያግዘኛል። ምን ምን account እንደተቀመጠ እታች እየተቀመጠላችሁ ያለውን account እያያችሁ መዝራት ከፈለጋችሁ እንዴትም አድርጋችሁ ትዘራላችሁ። የቱ ጋ ነው ብላችሁ ፈልጋችሁ ትዘራላችሁ። ፈልጎ መጥቶ አንኳኩቶ blessing እንደሚያገኘን እርግጠኛ ነኝ። ክብር ለመንፈስ ቅዱስ ይሁን። እና እኔም ዛሬ የመጣው ብር ስጡኝ ልል፣ ብር ስጡኝ። ብር በጣም ጥሩ ነገር ነው። ይሰራል። ብር by the way ግን ባሪያችን ነው፣ ባሪያችን ነው። ሂድ ና እንለዋለን። ስለዚህ አሁንም ና እያልነው ነው፣ ይምጣ ለማለት ነው። ያው Cash App አለ፣ Body of Christ እሙ እያስቀመጠች ያለችው Cash App አለ። የኢትዮጵያውንም አስቀምጡልኝ እነ ቤዝዬ ተባረኩ። ብሩኬ ደግሞ በደንብ ያግዘኛል። በጣም ወዳችኋለሁ። እኔ ግን አንድ ቀን ለራሴ ትሰጡኛላችሁ እዚህ መጥቼ። ዛሬ እንኳን ድንገት ነው። አልዬ ወድሃል።
ሰው አጠቃላይ የኩካዬ ተባረኪልኝ። አይኔን ከፈትሽው እኮ ብር እንደሚያስፈልገን፣ ጌታ ይመስገን። So በውስጥ መስመር እንትኑን ከፈለጋችሁ አድርጉ። እዚህ ላይ ኢቫ አለች፣ እሙ አለች፣ ብሩክ ራሱ አለ። ከእንደገና ትዝዬ ልኬልሻለሁ በቴሌግራም። እሱን screenshot አድርጋችሁ ጽፋችሁ ብሩክ ከጀርባህን ብታደርገው that would be great። Yeah, ስዊድን የትም ያላችሁ ቤዚ የሚጠይቁትን ጥያቄ ከታች ያላችሁ የእኛ ልጆች ብቻ አንድ ጊዜ አንድ ጊዜ ቆይ፣ ከጣም ከይቅርታ ጋር ወደ ላይ ቢወጡ ጥሩ ነው። Yeah, አንድ ጊዜ account ኡን እንዲያሳዩ ማለት ነው። እና ወደ ላይ ውጡና account የ Body of Christ ልጆች ይዋቸውን ማንን contact አንድ ጊዜ የማናቃቸው ሰዎች እዚህ ሌላ አሊ ነው እያሉ ለ ministry ብር እየጠየቁ ነበረ እና በጣም ነው ግራ የገባን የማናቃቸው ሰዎች ማለት ነው። ስለዚህ ወደ ላይ ውጡና አንድ ጊዜ ይዋችሁ ማን ማን እንደሆናችሁ አንድ ጊዜ። Body of Christ የሉም ማለት ነው።
ቢቀመጥ ቤዝዬ ቶሎ ቶሎ copy paste ብታደርግ የኔ ቆንጆ።
እዚህ ላይ ያሉትን እንዳለ contact ማድረግ ትችላላችሁ። የኢትዮጵያውንም account ያው አለ። ከቻላችሁ pin ብታረጉ ብሩክዬ contact ብታደርጋቸው።
ይቻላል እንደዚህ አሮ ነው። Screenshot ማድረግ ለሚፈልጉ።
በደንብ አይታይም፣ በደንብ አይታይም ብሩክዬ። Yes.
Screenshot አድርጉትና ሰላም ይግቡ። Screenshot አድርጉት።
ይዘጋብናል። በኋላ እየቆየ ይሻላል። አይ
እሺ።
ይዘጋል።
ብሩክዬ እንዳይዘጋ mute አድርገው ብሩክዬ። እዚህ ላይ ያሉትን እንዳለ አግኟቸው ማለት ነው። ከቻላችሁ ካሜሮቻችሁን ብከፍቱ ቤዝዬ፣ እሙ፣ ኢቫ፣ ሰላሜ፣ እነ እሙ ትከፍቱ።
Europe ያላችሁ PayPal አለ እና በ PayPal መጠቀም ትችላላችሁ። እነ ናሆም ካሉ ናሆምን ማናገር ትችላላችሁ። Europe ያላችሁ።
እና በውስጥ መስመር በቲክቶኩም ልጽፉልን ትችላላችሁ። ጻፉልን፣ እንመልስል account ኡን እንልክላችኋለን። Yeah, አሁንም እየደጋገም ካሳየውና screenshot ያደርጉት። እሺ፣ yeah, screenshot እያደረጋችሁ እዚህ ውስጥ ያለውን account መጠቀም ይችላሉ። Yeah, ካናዳ ያሉትም ግሬስዬ ከታይ ቶሎ Body of Christ እዚህ ላይ ያሉትን contact አድርጉ። ካናዳውንም አሜሪካኑንም ኢትዮጵያ ያሉትን ሁሉ እንትን ይሏቸዋል። ከላይ ያላችሁ እንትን በሏቸው። ብሩክዬ በቃ ብሩክዬ እያረፍክ እሺ፣ ዱባይም ያላችሁ ፍሬዝ አለቻችኋት። ቆይ፣ እዚህ ኡካ የምትይው ነገር አለ?
እፎይ፣ እግዚአብሔር ይባርካል። እንትን አሁን ላይ ልክ አሁን በዚህ ሰዓት ይሄ ነገር ሲነገር ማስገባት ልባችሁ ውስጥ የመጣ ሰዎች አሁን እንድታስገቡ። አሁን በጣም ሁሉ ነገር የተመቻቸ ነው። ኢትዮጵያ ብትሉ መላክ፣ እዛው በዛው ማስገባት፣ በስልክ ሁሉ ነገር የተሻሻለ ጉዳይ ነው ያለው እና አሁን ብናስገባ በጣም በጣም ይረዳል። በልባችን እንዳለው አሁን ብናስገባ፣ በልባችን እንዳለው እላለው። አሁን እየተሰጠ ያለ አለ። ኢትዮጵያ ውስጥ ያላችሁ ኢትዮጵያ አሁን transfer ማድረግ ይቻላል። By the way account okay፣ እሺ፣ እሱ ይቅር። ግን አሁን አሁን ቢሆን በጣም ጥሩ ነው እና ያስገባችሁ ሰዎች done እያላችሁ እዚህ ጋር ብትጽፉልን እንደዛ በጣም ጥሩ ነው። በሰዓቱ ሲሆን በጣም ጥሩ ነው። ያስገባን ሰዎች done እያልን ብንጽፍ፣ done እያልን ብንጽፍ፣ አይ እኔ ነገ ነው ማስገባው አስቤዋለሁኝ፣ ነገ ነው የሚመቸኝ፣ እሱ እንዳለ ሆኖ ግን አሁን ላይ የማስገባት እንትኑ ያላችሁ ሰዎች አሁን ላይ ብናስገባ በጣም መልካም ነው። በእውነት እዚሁ ላይ በዚሁ ባለው መንፈስ እዚሁ ጋር እንደተሰማችሁ ስታደርጉት ጥሩ ነው ላለው። በቃ ይሄንን ነው የምለው። አሁን አሁን ነው የምለው። አልይዋ እሰይ እንኳን ሄደኩሽ ወልዬ፣ ደህና ነኝ የእኔ አባት። ሐዋርያው ጳውሎስ ትንሹ።
ሰላም ነው።
ክብር ለኢየሱስ። ሰላም ነኝ የኔ አባት። ምንድን ነው ለምትሉ ሰዎች ዘር እየተዘራ ነው። ለእግዚአብሔር ስራ ዘር እየተዘራ ነው። እሺ ታች እያነበብኩ ነው። ዱባይ ያላችሁ ሰዎች በድርሃም
ይቺ እንዳታመልጥ።
ተባረክ መሲ።
ተባረኩልኝ።
ብሩክ ሁኚልኝ። እሺ።
ሜርሲ።
I love you guys.
አንድ we love you too ሜርሲ የኔ እናት ተባረኪ። አንቺ ድንቅ ሴት ህያው ምስክር ነሽ አንቺ ስለ ሁሉም ነገር። እግዚአብሔር ዘመንሽን ይባርክ።
ኩኪ እንትን ላድርግ።
ወይ የኔ አባት።
እንደዚህ ያደረግኩት check
ወይ ወይ ምን?
ያው በአማርኛ አድርጌው notice የሚያደርጉት አይመስለኝም። እንደዚህ አድርጌዋለሁ።
Nice, nice። በጣም ቆንጆ ነው ይሄኛው።
Screenshot አድርጉት። ቁጥሩንም በዛው check አድርጉልኝ ብሩኬ፣ ድንገት ልሳሳት ስለምችል። የኢትዮጵያው 1000 ይላል። 1000 ብሎ ጀምሮ ከዛ 623 10 ይላል። እንደዚህ እያነበባችሁት check አድርጉ። ያው screenshot እንደዚህ ከዚህ ውሰዱና Inner Healing Center እዛ አሜሪካ እንግዲህ እንዳለችው ነው ሜርሲ፣ ሁሉም የሚችለውን እዚህ አድርጓል እና ያው ፓስተር ይሄን ወዳለው አገልግሎቱን መደገፍ ፈልጋለው። እንግዲህ ህያው ምስክር ከፈለጋችሁ እኛ አለን፣ እዚሁ ነው የምታውቁን። በጣም ተጠቅመናል። ስለዚህ አገልግሎቱ እንዳለችው የእግዚአብሔር ነው እና ስለዚህ ይሄን ብታደርጉ ደስ ይለናል እና ጌታን የምር አምልኮ ለጌታ አምልኮ እኮ እንትን ሰባ ሰገዶቹ እንዳደረጉት አይደል? ጌታን ሲያገኙት ምን አላቸው ይላል፣ ደስ አላቸው። መጀመሪያ ደስታ ነው worship። ከዛ በኋላ ሰገዱ ይላል። ከዛ አንዱ ነው የመጨረሻው ሰጡት ይላል እና የሰጡት ከትርፋቸው አይደለም፣ ካላቸው ነገር ነው የሰጡት። የሰጡት ወርቅ ነው። ምክንያቱም የሚበልጠውን ስላገኙ እነሱ እዛ ጋር ያገኙት joy እነሱ ከወርቁ ካላቸው ከከርቤው ከምናምን ይበልጥባቸዋል እና ከትርፋቸው ሳይሆን ያላቸውን ነው የሰጡት እና ስለዚህ እውነተኛ worship የምናደርግ ከሆነ ያለንን ሰተን ነው እንጂ ትርፋችንን አይደለም እና ይሄም አንድ worship ነው ብዬ አምናለሁ እና የምንጠይቃቸው አገልግሎቱን የምታውቁ ማታውቁ እግዚአብሔር ባርካችሁ። በኋላ ስንማር በደንብ ታያላችሁ። የምታውቁ ግን just support እናደርግና ያው እያረጋችሁ እሺ እያላችሁ ያላችሁ ደግሞ ጌታ ብርክ ያደርጋችሁና አላማችንም ብዙ ወጣቶች እንዲድኑ፣ ወደ መዳን እንዲመጡ፣ ይህ አገልግሎት እንዲሰፋ፣ በዚህ መንገድ ባለው ቋንቋ በእንግሊዝኛም Europe ውስጥ ባሉ በተለያየ ቋንቋ inner healing የሚለው ነገር በጣም ወሳኝ ነገር ነው እና ይህን እንድታደርጉ በጌታ ፍቅር እጠይቃችኋለሁ። የምታዩት ስለሆነ፣ የምታዩት ሁሉ ነገር በግልጽ ስለሆነ፣ በአደባባይ የሚታይ ስለሆነ፣ እኔም እዚሁ ስለወጥ አይታችሁኝ ስለሆነ ሰው ለእኔ ብጠይቅ የሆነ እንትን ሊያስብል ይችላል። ግን እኔ የተጠቀምኩበት ነገር ስለሆነ ጌታ በዚህ ብዙዎችን እንዲያድን ስለምፈልግ ነው። የእኔም ረሃብ ወጣቶች ወደ መዳን እንዲመጡ፣ እግዚአብሔር ራሱ የሚፈልገው ሰዎች እንዲድኑ ነው። ያንንም በእኛ ውስጥ ያስቀመጠው ደግሞ ሰዎች እንዲድኑ መፈለግ ነው እና ስለዚህ ያለንን የምንችለውን እናድርግ። በኋላ እንደሰትበታለን ካረግን በኋላ ፍሬውንም ስናይና so guys በምንችለው መጠን ይህን እናድርግ። ይህን screenshot አድርጉ። ለወንድም ለእህቶቻችሁ፣ ለወገኖቻችሁ ዝሩ ብላችሁ ለራሳችሁ ምንም ሆነ ምንም ይሄ እኮ
እላለሁኝ። አሁን ያስገባን ሰዎች ይሄን ያህል done፣ ይሄን ያህል done፣ ቁጥሩን መጻፍን ካልፈለጋችሁ done። Yes ሰላማዊት፣ ጌታ ኢየሱስ ይባርካችሁ። የላካችሁበትን አገር ብቻ ጻፉልን፣ ወይ በ Cash App ወይ በ Zelle ወይ በኢትዮጵያ አስገብቻለሁ በ PayPal የሚለውን ብቻ done። Yeah, yes ሰላምዬ፣ thank you so much, thank you። ይህ ታላቁ አብራችሁ እየሰራችሁ ነው። እሺ። ስለ inner healing 2 ደቂቃ ብቻ ስጡ። እኔ የተቀየርኩትን ነገር ልናገር አልይ፣ 2 ደቂቃ። Inner healing በ class በደንብ ኢትዮጵያ ውስጥ ኦንላይን ቤዝዬ ያለች አይደለ? ቤዝዬ፣ ማን ነው ሌላ ያለው? ብሩኬ አለ። Inner healing class የወሰድን አብረን የወሰድን ሰዎች እና yes ብሩኬ፣ እንደው እግዚአብሔር በዘር ማንዘር ይክፈልህ።
Of course.
በእውነት እግዚአብሔር አፍሽ ላይ ነኝ ያለሁት ብሎኝ ከሆነ እግዚአብሔር በዘር ማንዘርህ በልጅ ልጆችህ ይክፈልህ። በልጆችህ፣ በልጅ ልጆችህ፣ በዘር ማንዘርህ በቃ ይክፈልህ። እንደው ስለዚህ ነገር ተናግሬ አላቅም። ግልብጥብጥ ወጥቶ ለእኔ ለጥቅሜ መስራት ጀመረ። ለእግዚአብሔር ስራ መስራት ጀመረ። ክብር ለኢየሱስ ክርስቶስ ይሁንለት። በእውነት ነው የምለው። በጣም ብዙ ነገር ቁጭ ብለን 50 ሰዓት ተምረናል። Almost 6 months ምናምን ታስታውሳለህ። ቁጭ ብለን አልያ አብሮን ቁጭ ብሎ እያበረታታ ሙልዬን አምጥቶልን ኑ ተማሩ ብሎ በሰዓቱ ይህን ያህል አላወቅነውም ነበረ። በሰዓቱ እየተማርነውም ነው የምላችሁ፣ by the way እየተማርነው ራሱ wow እያልን እንደውም አንዳንዴ አልዬ እኔ እልክልህ ነበር voice፣ ታስታውሳለህ? በጣም በቃ እልክልህ ነበር because ይሄ የውላችሁ የሆነ ቁስል እዚህ ጋር ቢወጣ ሰው ለማየት ሊዘገንነው ይችላል። ያ ሲታከም ነው እረፍት የሚኖረው። የውስጥ ቁስል ግን በምንም አይታከምም ከ inner healing ውጭ። የውስጥ ቁስል ያለ potential እንዳይወጣ በጣም ብዙ ነገር ነው ጠፍሮ የሚይዘው። በተለይ በተለይ እውነቱን ስነግራችሁ ይሄ አገልጋዮችም እንድትጠቀሙበት አለው አልዬ አለው። አዎ፣ ከዘፍጥረት እስከ ራእይ ብናውቅ፣ ኮሌጅ እስከ ምናምን ብንበጥስ፣ የፈለገ የጸጋ ስጦታ ቢኖረን inner healing ካላደረግን ትውልዱን እንጨርሰዋል። ለምን? ባልዳነ፣ ባልታከመ፣ በውስጣችን ባልታከመ ማንነት ስለምናገለግል ማለት ነው። አገልጋዮች፣ normal ኡ ህዝብ በሙሉ፣ በአዲስ ኪዳን እርግጥ ሁላችንም አገልጋይ ነን፣ ግን እንድትወስዱ አንደኛ። ሲቀጥል በህይወቴ ላይ ለውጥ አይታችሁ ከሆነ አሁን ስለዚህ training center ላይ አንድ ወንበር እንዳለው አንድ መሳሪያ፣ ሙዚቃ መሳሪያ፣ የሚያስፈልጉ ሁሉን ነገር በቃ pulpit ነው ማን ነው የሚያስፈልገውን ነገር ሁሉ እኔ እገባበታለሁ የምትሉ እንድትሉ ነው የምነግራችሁ፣ እንድትሉ ነው የምነግራችሁ። Because እኔን ተለውጬ ካያችሁኝ ህያው ምስክር ነኝ። ተለውጬ ካያችሁኝ ህያው ምስክር ነኝ። እኔ ሳገለግል በእኔ አገልግሎት የተጠቀማችሁ፣ በእኔ አገልግሎት ወደ ጌታ መንግስት የመጣችሁ፣ በእኔ አገልግሎት እግዚአብሔር በሰራው፣ መንፈስ ቅዱስ በሰራው የሆነች ጠብታ ጠጠር የሆነች ከጣልኩኝ በእውነት ነው የምላችሁ ተፈውሼ ነው፣ ተፈውሼ ነው። የውስጥ ህመሜ ድኖ ነው። በጣም ደስ ይለኛል በህዝብ ፊት ይህንን ስናገር። ሁላችን የውስጥ ህመም አለን። ሁላችን የውስጥ ነገር አለ። ያዘንበት፣ የተጎዳንበት የልጅነት trauma ምናምን ያልፋል ወገኖቼ፣ ወደ ልጆች ያልፋል፣ ወደ ሰዎች፣ ከዛ ያልፍና ወደ አገልግሎት ያልፋል። መጥፎ ነው፣ ሰውን እንጎዳበታለን። ስለዚህ ይሄ እኔን ቀይሮኝ ካያችሁ please፣ አንደኛ ወደ training center ኡ፣ ሁለተኛ training አድርገዋለሁ። እግዚአብሔር ይረዳኛል። ሰጪ ጌታ አይደለ አልዬ? ሰጪ እኮ ጌታ ነው። እና እንደዚህ የተለወጥን ሰዎች ስንናገር ይሻላል። 10,000 ብር done። እሰይ፣ ጌታ ኢየሱስ ይባርክሽ። እሉ ገንዘብማ አይኔ አያልኩ እያወራውም ቢሆን እግዚአብሔር ይባርካችሁ እና ኑ ተለወጡ፣ ግቡ፣ ሂዱ። አሜሪካን ሀገር ያላችሁ፣ ከሌላም አገር የውላችሁ ልንገራችሁ፣ እኔ አንድ ነገር ልንገራችሁ። የሆነ vacation ልወጣ ነው፣ እንዲህ ነው እንዲህ ነው ብላችሁ ገንዘብ አጠራቅማችሁ ልትወጡ ያላችሁ ሰዎች ሂዱና inner healing አድርጉ። ትልቁ vacation እንደውም እሱ ነው። ለልጆቻችሁ ጤና፣ ለትዳራችሁ ጤና፣ ለማህበረሰቡ ጤና፣ ለአካባቢው ጤና፣ ለ church ኦቻችሁ ጤና ትሰጣላችሁ። ከዛ inner healing ከወሰዳችሁ በኋላ ማይሰበር ጉድ የለም፣ እማናውቀው ሁሉ ማለት ነው። እኔማ አልዬ one to one ሳረግ ጭንቅላቴን ይዤ በእውነት ነው የምለው እንዲህ እንደ ሕፃን ልጅ እየተትረከረኩኝ ነው። አንዳንዱ ነገር እኮ ተኖ ወይ በእንባ ምናምን ነው የሚሄደው። እውነቴን ነው፣ እውነቴን ነው። እኔ ልንገራችሁ፣ እኔ ስለ ራሴ ነው የምነግራችሁ። ሄዶ ነው ቁጭ ብሎ ማለት ነው። እግዚአብሔር ይመስገን። ስለዚህ አሁን የኔን ለውጥ እንድታዩልኝ ብዬ ነው። በ inner healing ያለ ብዙ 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 ለውጥ አለ። አሁን የምነግራችሁ ብዙዎቻችሁ ምንም ብዙ ነገር በዛን ሰዓት ስላልነበራችሁ እንድታውቁት ነው። ግን አሁን please please please፣ ይኸው እየተጻፈ ነው። For people that live outside. Okay፣ ኤደን የምትለውን መልሱላት። Can it be done online? Oh okay። እሱን ከቆይ አልዬ ይመልሳል በኋላ፣ አልዬ ይመልሳል። አሁን ግን አዎ እውነት ሆስፒታል ነበርን፣ ታክመን ወጣን፣ surgery ተደርገን ወጣን። Surgery ተደርገን የወጣ ነው። ይኸው ፖሊዬ እያስቀመጠ ነው። አሁንም መልሶ ያስቀምጥላችኋል። መቼም እስካሁን screenshot አድርገናል። Screenshot ያደረግነውን እንትን እናርግ፣ ለሰዎች እንስጥ፣ እንላክ። ይኸው ለ body of Christ ላኩ ብለን ማለት ነው። ለ body of Christ ላኩ፣ ዝሩ። ዘር ደግሞ ለዘሪ እግዚአብሔር ዘርን ይሰጣል። ለበላተኛም ያችኑ የሚበላውን ይሰጣል። እግዚአብሔር ይመስገን ጌታ። ግን ከሚበላው፣ ከሚጠቀመው፣ ከምኑ አልፎ ለዘሪ ዘርን ይሰጣል። እኔ እኮ እንዲህ አይነት ነገር ላይ አንደበቴ አይቆምም አልዬ፣ በኋላ ደግሞ እናገር።
እንጂ የዛሬውን ፕሮግራም እኮ ጌታ ባንቺ አጥፎት እኮ ነው። Honestly speaking አንድ ነገር ልንገራችሁ። እኔ ስለዚህ Inner Healing Training Center ማለት ነው፣ ፈጽመውኑ በእውነት ጌታ ፊት እየጸለይን የነበረው ጌታው የት እናድርግ የሚል ነው። እና finally ጌታ ምናለን? ትውልድ አስነሳለሁ፣ በተለይ ወጣቶችን አለ። ይኸው እንትኑ ጌታ ወጣቶችን አስነሳለሁ፣ ስሜን እቀድሳለሁ አለኝ ጌታ። እና እግዚአብሔር በእውነት restoration አመጣለሁ አለኝ በዚህ Inner Healing Center ቨርጂኒያ ላይ በሚሆነው ማለት ነው። ቀላል አይደለም። በተለይ ቅድም እንዳልኳችሁ ትልቁ ሰይጣን ከሚጠቀምበት አንዱ ጴንጤዎችን ነው። እግዚአብሔር ይህንን እየሰበረ ነው። በጣም ይህንን ነገር ሲሆን frustrate ከሚያደርግ አሰራር ጌታ ደግሞ በሚወዱት ልጆቹ ደግሞ እያነሳን ያለው። እና እዚህ ቦታ ላይ ልጆቻችሁን ላኩ እንዲማሩ፣ በተለይ ወጣቶችን ትልካላችሁ እየተፈወሱ እግዚአብሔር የሚገርማችሁ ትላንት ወዲያም እግዚአብሔር እያለኝ ነበረ፣ ከመላው ዓለም እልካለሁ ብሎኛል እግዚአብሔር። እየሰለጠኑ ስልጠናው ማዕከሉ spirit ኣችሁን ነው የምታሰለጥኑት፣ አይምሯችሁን አይደለም። እግዚአብሔር ነፃ ያወጣል። እግዚአብሔር ትውልድን ያስነሳል። So በሚገርም ሁኔታ ደግሞ ሁለት በእንግሊዝኛም ነው ፕሮግራም የሚኖረን፣ በአማርኛም ነው የሚኖረን ማለት ነው። So ጌታ እየሰጠን ያለው ልጆች ድንቅ ልጆች፣ ይኸው ፊልዬን አይታችኋል፣ እንዴት እግዚአብሔር የሚገርም ነገር ውስጥ እየከተተው እንዳለ። እና ፖልዬን እያያችሁን ያሉት Europe ላይ ጌታ ድንቅ ነገር እያደረገን ያለው። እና በጣም የምነግራችሁ ነገር እግዚአብሔር revival ያስነሳል። በዚህ እየታመምን አናገለግልም፣ እየተሰቃየን አናገለግልም። ጌታን enjoy እናደርገዋለን። We will be healed። ነፍሳችን ትፈወሳለች፣ መድኃኒታችንን እናገለግለዋለን። ስለዚህ ሰላም ጌታ ዘመንሽን ይባርክ። $500 ገብተዋል። ጌታ ዘመንሽን ይባርክ። Okay፣ ደስ እንዲላችሁ የሚያስፈልገን ብር 60 ሺህ ዳላር ነው። ጌታ 60 ሺህ ዳላር ነው የሚያስፈልገን። የፈለጋችሁትን ዘር መዝራት ትችላላችሁ። አጠቃላይ የሚያስፈልገን 60 ሺህ ዳላር ነው የሚያስፈልገን። በጣም ትንሽ ነው ለእግዚአብሔር መንግስት። ቤተ መቅደሱ የተሰራው ውስጡ በወርቅ ነው እና በቃ አንድ ቦታ ላይ ብቻ 60 ሺህ ዶላር ማለት ነው። እና so we need money። ይህንን 60 ሺህ ዶላር እግዚአብሔር እንዲህ ማለት ስለት መሳል ትችላላችሁ። አንድ ድንቅ ጥበብ ልንገራችሁ። ለምሳሌ ስራ የምሰሩ ሰዎች ይህንን ወር እግዚአብሔር ሆይ ከዚህ amount በላይ ከሰጠኸኝ ለዚህ ለዚህ አገልግሎት እሰጣለሁ ብላችሁ ስለት ተሳሉ። አንዳንዶቻችሁ overtime መስራት ትችላላችሁ። Overtime ሰርቼ ጌታን እባርካለሁ፣ አገለግላለሁ ለዚህ 2 weeks, 3 weeks። Europe ላይ እንደዛ ነበር ስናደርግ የነበረው። የሚገርማችሁ Europe ላይ ኮንፈረንስ በነበረን ሰዓት፣ ጌታ ክብሩን ይውሰድ። ሃሌሉያ። Europe በነበረን ጊዜ ወጣቶቹ ያደረጉት ነገር እንደዛ ነው። ስራ ሰርተው የሚያገለግሉት ራሳቸው ወጣቶቹ ማለት ነው። ራሳቸው ዘር ዘርተዋል። በ Body of Christ ምን እናምናለን? አገልጋዮች በእውነት ኩካዬ እንደዛ አድርጋለች። እናምናለን ራሳችን እየሰጠን እንደምናገለግል። ክብር ሁሉ ለኢየሱስ ይሁን። በእውነት እኛ መኪና እናጥባለን። የሚገርማችሁ ነገር ለጌታ አገልግሎት so ጌቶች አይደለንም እኛ በፍጹም አብረን ጌታን እናገል። ቶሎ ቶሎ እዛ ላይ Zelle እየጠየቁን ያሉት ሰው። ስለዚህ እኔ 10 ሺህ ዳላር፣ 20 ሺህ ዳላር አስገባለሁ፣ 150 ዳላር አስገባለሁ። እግዚአብሔር በልባችሁ ያስቀምጠውን። በተለይ Uber የምሰሩ ሰዎች extra ሰርታችሁ በቃ this week ለ Uber ሰራለሁ ለጌታ ብላችሁ ማለት ትችላላችሁ። ኢትዮጵያ ውስጥ ያላችሁ እንደዚህ extra ስራ ሰራለሁ ለጌታ ስራ። እስኪ መስዋዕትነት እንለማመድ። በእውነት መስዋዕትነት እያላችሁ ማለት ነው። ግን እስኪ ለጌታ ይህን ሳምንት ለኢየሱስ ብቻ ሰርቼ ለአገልግሎት አስገባለሁ፣ 2 weeks check ኤን አመጣለሁ ብላችሁ ጸልዩ። እውነት this week, next week ፊልዬ እንደዛ አድርግ። እሺ፣ so 2 weeks paycheck ኤ ለኢየሱስ ነው የምሰራው። Overtime ማድረግ ትችላላችሁ። Bill እንኳን ካለባችሁ overtime ኤን ቅዳሜና እሁድ ለጌታ እሰራለሁ። እንዲት ከምታወጡት ገንዘብ በመስዋዕትነት ተለማመዱ። ውስጥ እውነት እኛ ስናዘጋጅ ፕሮግራም እንደዚህ inner healing ፕሮግራም መኪና አጥበን እንዳልኳችሁ ጠርገን በረዶ እንጠርጋለን። እውነት we love to sacrifice እንወዳለን። መስዋዕትነት ከፍለን ጌታ ማገልገል what a honor አይደለም? What a honor። እኔ ከሁሉ በላይ አገልጋይ ሲሰጥ ደስ ይለኛል። በቃ የሚበላውን ማለት ነው፣ የሚለብሰው መንትፎ ሲሰጥ ክብር ለኢየሱስ ይሁን እና በዚህ አይነት ጭካኔ ጌታን እናገለግላለን። Overtime እንሰራለን። ለጌታ ስለተሳሉ በዚህ በዚህ ጌታ ይህንን ለአንተ ነው የምሰጠው። ይህን ስል ደግሞ ሎቶሪ ቁረጥ አሉ። ምን አይነቱ ነው በመድኃኒዓለም እና እንዳታደርገው አንዱን እንዳልኩ ካይ
ለ inner healing ኡ አሁን ቅድም 10,000ው እሰይ አንተ ስለምትበላው ደስ ይለኛል። ጢኒጥዬ እኮ ነች። አሁን አንድ ዲሽም ደህና ዲሽ አያወጣውም ኢትዮጵያ ውስጥ by the way። ግን ለ inner healing ኡ እንግዲህ በልብ እንዳለ አይደለ አልዬ $100 አስገባለሁ ከኢትዮጵያ ምን አባቱ $100 እሰጣለሁኝ ስለምፈልግ በዶላር ማገልገል ማለት ነው። እግዚአብሔር ይመስገን።
አሜን።
እዚህ 100 100 ዶላር ስጡኝ እስኪ ለእኔ። እሺ እኔ ልጀምር። ቆይ አልይ በእናትህ በእግዚአብሔር ዛሬ ስጠኝ። እችን ደቂቃ ስጠኝ። እችን ደቂቃ። 100 100 100 ዶላር፣ 1,000ም 2,000ም ዶላር 10,000ም ስጡ። ግን 100 100 ዶላር ለእኔ የሚሰጠኝ ሰው እስኪ ስጡኝ በእናታችሁ። አልዬ እስኪ ትልቅ አድርገኝ። እኔ ጸይም ስለሆንኩ ብዙ አልታይ። 100 100 ዶላር ስጡ። 100 100 ዶላር ከእኔ አሁን እኔ ያው $100 ሰጣለሁ ከኢትዮጵያ ቁጭ ብዬ። ስለዚህ እዛ ያላችሁ ደግሞ 100 100 ዶላር ስጡኝ ለ inner healing ኡ። Yes ዳዊትዬ thank you, thank you። ግን ይኸውላችሁ ይህንን $100 ስታስገቡ በማንኛውም ስታስገቡ receipt ኡን ለእኔ ላኩልኝ። Receipt ኡን inbox አድርጉልኝ። ምክንያት አለ እንደዚህ የምልበት። ዳዊትዬ thank you። ለእኔ 100 100 ዶላር የምትሰጡኝ ሰዎች yes ማዕዝዬ thank you፣ ቤትዬ thank you። ኤውሮ 100 ኤውሮ ተሰጠኝ፣ $100 ተሰጠኝ። አንድ ሁለት ሶስት እሺ አራት thank you አራት ሰው እሺ ኮካ ሚኪ እሺ አምስት ሰው እሺ እኔ ብርት ነኝ 100 እሺ ሀኒዬ thank you ስድስት ሰው አመለጠኝ ድምፅ ምንድን ነው? Okay አዎ እታፈርዬ yes thank you ሰባት ስምንት ሰው አመሰግናለሁ። ሙሉልኝ። እኔ አሁን እሺ አሁን $1,000 ሞልቷል። $2,000 አድርጉልኝ። 10 ሰው ብቻ ስጡኝ። መቶ መቶ ብር፣ መቶ መቶ ብር 10 ሰው ብቻ። እሺ ብርክቲ የጌታ ምሕረት ይብዛት። አንድ እሺ ምንድን ነው የምትሉ ሰዎች ለ inner healing ዘር ነው $60,000 ያስፈልጋል። እሺ ሁለት ምስርዬ ሁላችሁም receipt ትልኩልኛላችሁ አይደል? 100 100 ዶላር ለምንድን ነው የምትለው? ለ inner healing ኡ ወንበር መግዣ፣ ሙዚቃ መሳሪያ መግዣ እንደዚህና እንደዛ። ያ ታፈሪ አይቻለሁ። አንድ ሰው እሺ ፌይዝ እሺ 200 ለ2,000 ማለት ነው። 250 ሰው አድርጌው እሺ አደርገዋል። እሺ አደርገዋል። ስንት ሰው ነው ያለው? 469። እሺ እሺ ሜትዬ ሶስት አሁን 13 ሰው ሰጥቶኛል። 13 ሰው $1,300 ማለት ነው። 13 ሰው ሰጥቶኛል። እሺ let's go for 100 yes people $100 yes ኤልሻዳይ please please yes 100 100 ብር ስጡኝ። 13 ሰው አይቻለሁ።
ስጡኝ፣ ግድ የላችሁም። እግዚአብሔር ለዘሪ ዘርን እንደሚሰጥ አውቃለሁ፣ እናውቃለን፣ መጽሐፍ ይላል። እግዚአብሔር ይመስገን። አንድ ልጁን በመስጠት ነው የጀመረው። ሚኪዬ thank you, thank you, done። እሰይ። እሺ 13 ሰው ጨምሩልኝ፣ ጨምሩልኝ። 100 100 ዶላር ስጡኝ። ለእኔ ነው የምትሰጡኝ። ይሄኛው ለእኔ በእኔ ስም አይ አይደለም። ለ inner healing 60,000 ዶላር ያስፈልጋል። Inner healing እየተሰጠ ነው ያለው። How do we send? ይኸው ፖልዬ፣ ይኸው account፣ ይኸው account። እሺ ኖርዌይ ነኝ ያለሁት። ስሜ አማረች። 100 ዶላር አመሰግናለሁ። 14 ሰው፣ 14 ሰው፣ 14 ሰው። እሺ ስድስት ሰው ይቀረኛል። User 36 ገባችሁ done በሉ። Box አድርጉ፣ receipt ይላካል። እሺ 14 ሰው። How to send ይኸው እዚህ ጋር የተለጠፈው፣ በትልቁ የተለጠፈው ይሄ how to send Zelle አለ፣ Cash App አለ፣ PayPal አለ፣ የኢትዮጵያ አለ። ምስጋና thank you። እሺ 15 ሰው፣ አምስት ሰው ብቻ ቀረኝ። እታፈርዬ done, thank you። አምስት ሰው ብቻ ቀረኝ። 2000 ዶላር ይግባልኝ please። 2000 ዶላር፣ ለ2000 ዶላር አምስት ሰው ቀረኝ። አምስት ሰው ብቻ ቀረኝ። አንድ ሰው ጨምሩልኝ፣ ጨምሩልኝ፣ ጨምሩልኝ። 100 100 ዶላር ስጡኝ። ከፈለጋችሁ 200ም ስጡኝ። ግን ኤሚዬ done, thank you so much። እሰይ thank you, thank you። አምስት ሰው ብቻ 100 100 ብር ስጡኝ። ግድ የላችሁም። ዘርቶ ባዶውን የቀረ አናውቅም። ማብዣ መንገዱ ዘር ነው እኛ ጋር። እኔ ሁለት ኮካይ ኦ እሰይ 16፣ 17፣ 200 ዶላር ከሆነ 500 ዩሮ ነው አደለ? Oh my gosh ሜሪሻ thank you, my sis፣ አመሰግናለሁ። Thank you so much። እሺ አራት ሰው ቀረኝ። For what? ለ inner healing class እንትን እየተሰጠ ነው፣ training እየተሰጠ ነው። ለ training center ኡ 60 ሺህ ዶላር ያስፈልጋል። ሰላምዬ thank you። 60 ሺህ ዶላር ያስፈልጋል። ስለዚህ ለ2000 ሶስት ሰው ብቻ ቀረኝ። 100 100 ብር ስጡኝ፣ 100 100 ብር ስጡኝ። ለ2000 የሁላችሁ inner healing center አያችሁ የተሰጣቸው ማለት ነው። Inner healing የተሰጣቸው ይሄ ሁሉ ወጣት የምታዩት ፎቶ። እሺ ፎቶዎች እየደረሱኝ ነው። Receipt እየደረሰኝ ነው። Thank you so much። የሚሰበሰበው ብሩ inner healing center እየተሰጠ ነው ለሰዎች። Inner healing class እንትን ምንድነው ስሙ training እየተሰጠ ነው ለ center ኡ የሚያስፈልጉ ወንበር ያስፈልጋል። የሚያስፈልግ ነገር ሁሉ like ሰው ቁጭ የሚልበት፣ ሰው የሚያመልክበት pulpit ኡ፣ anything ማለት ምንም ነገር አስፈላጊ የሆነ ነገር በሙሉ መግዣ ነው። አመሰግናለሁ። She like ምንድን ነው yeah, thank you። 100 ብር፣ 100 ዶላር። እሺ ሁለት ሰው ቀረኝ ለ2000 ዶላር፣ ሁለት ሰው ቀረኝ። Inner healing with God's word or what? Yes, of course, with God's word. Spiritual ነው። Yes የኔ እናት። Inner healing ምንድን ነው የሚደረገው? Inner healing የሚደረገው እናብራራለን በኋላ። የውስጥ ሕክምና ነው። የውስጥ ምንትን ነው፣ ፈውስ ማለት ነው እኮ በአማርኛ ስንተረጉመው። So እሱ በእግዚአብሔር ቃል እውቀት ይሰራል ማለት ነው። የሚሰበረው ይሰበራል፣ የሚቀናው ይቀናል። የልጅነት trauma ምናምን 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 በጣም ብዙ። What's inner healing word look? Inner healing ፈውስ ነው የሚደረገው። እኛ ድነናል። እኔ ከዳኑት አንዷ ነኝ።
ከውስጥ trauma፣ ችግር፣ የተለያዩ በልጅነት የደረሱብን የተለያየ ነገር ምናምን፣ በሰው የተጎዳን ሰዎች በችግር በተለያየ ነገር። እሺ፣ ሁለት ሰው ቀረኝ። ሁለት ሰው ብቻ ቀረኝ። 100 100 ዶላር፣ ለ2000 ዶላር ሁለት ሰው ቀረኝ እኮ ሚኪዬ፣ አንተም ማዝዬ done, thank you። ሁለንተናዊ ፈውስ። አዎ፣ በአጠቃላይ ሁለንተናዊ ውስጥ ሲፈወስ of course ሁሉ ነገራችን ይፈወስ። ማዲያት ሁሉ ይነሳል። By the way ከውስጥ ሲፈወስ ምንም ሜካፕ አያስፈልግም። እኔም ማየት ነው። ክብር ለኢየሱስ ይሁን። ለእግዚአብሔር ነው የምንሰራው፣ by the way ለማንም አይደለም። እዚህ ጋር ፓስተር አሊ ኡመር የሚባል የለም። እዚህ ጋር ለእግዚአብሔር ነው። አዎ፣ በሱ በኩል ነው የሚሰራው። አዎ፣ ለ center ኡ ግን ያስፈልጋል። ክብር ለኢየሱስ ይሁን። ሁለት ሰው ብቻ ስጡኝ። ሁለት ሰው። Glow የምናደርገው ውስጣችን ሰላም፣ የልብ ደስታ ፊትን ያበራል ይላል። ልባችን ጽድት ብሎ ሲፈወስ፣ ውስጣችን ሲፈወስ ከሁሉ ነገር ነፃ እንሆናለን። ፈገግታ ራሱ ይጨምራል። ተውት፣ ማይሰበር ነገር የለም። ማይሰበር ማናውቀው ጉድ፣ አዝለነው የተቀመጥነው ቂም፣ የልጅነት trauma፣ የደረሱብን ችግሮች በሰው፣ በጓደኛ፣ በተለያየ ነገር፣ በአስተማሪ፣ በቤተሰብ። Thank you ሰላምዬ፣ ሰላምዬ፣ የኔ ቆንጆ፣ የኔ ውድ አመሰግንሻለሁ። አንድ ሰው ቀረ ለ2000 ዶላር፣ 100 ብር። አዎ፣ የልብ ደስታ ፊትን ያበራል። ክብር ለኢየሱስ ይሁን። ያው እኔ በነፃነት እንደዚህም ሆነ ወድጄ መሰላችሁ ተፈትቼ እኮ ነው፣ ተፈትቼ ነው የክርስቶስ ወንጌል። እሺ፣ ቆይ ሴናዬ፣ ወንጌል ነው። እሺ፣ 100 ብር ቀረኝ፣ 100 ብር ቀረኝ። What? 1000 ክሮነር ስዊድን። Wow, thank you። በሰራዊት ስም 300 ዶላር። አልዬ ግን የት ሄድክ? 1000 ክሮነር ማኪዬ፣ thank you so much። እግዚአብሔር ዘመንሽን ይባርከው። በሰራዊት ስም 300 ዶላር ዳዊት፣ ክብር ለኢየሱስ ይሁን። ዳዊት እናመሰግናለን። በኮኪ ስም 100 ዶላር፣ 400 ዶላር። ስለዚህ ወደ 30 እየሄድኩ ነው ማለት ነው፣ ወደ 3000 ዶላር። በእኔ 100 በሰራዊት አድጊ በታይ thank you ዳዊት። ቻችን share እናድርግ፣ share።
ኩኪዬ ያለሽ ተቋረጠ መሰለኝ። Guys, copy link እያደረጋችሁ እስካሁን 10,000 ራሱ አላስገባ ነውም እና እስኪ ሁላችንም copy link እስኪ እናድርግ guys። እሱም አንድ ነገር ነው። እሺ፣ copy link 6.8 ታች የሚታየውን copy link አድርጎ 6.8 ይላል። እንዲህ challenge ኡን እኔና ፊሊንግ ቀጥ ነው እንዴ? እሺ፣ copy link አድርጉ። እሺ፣ 6.9 ገብቷል። እሺ፣ እኔና ፊሊ challenge እንግባ። እሺ፣ በእኔና ፊሊ እኛ ቅናሽ ነው፣ የእኛ 50 ዶላር ነው። ሰው 50 ዶላር እገባለሁ የሚል ሰው ስንት ሰው ፊሊ ፊታችን እንደው የሚያሰጥ ይመስላል። እሺ ኮኪዬ፣ so Inner Healing ደግሞ ለምንድን ነው ለእንትን ለ Inner Healing center ኡ እንዲቋቋም ነው እንትን እያለ ያለው፣ እየተዋጣ ያለው እንጂ ስትፈወሱ እየከፈላችሁ ነው አይደለም። So አዲስ ለምትገቡ እንደዚህ አይነት ጥያቄ እየጠየቃችሁ ያላችሁ አሉ እና so እየተባለ ያለው ለ center ኡ እየተሰራ ስለሆነ so ብዙ ወንበሮች ያስፈልጋሉ፣ ብዙ ነገሮች እና ለነዛ የሚሆኑ ነው አሁን እየተዋጣ ያለው።
ስለዚህ አንድ comment ም አይቻለው፣ መጽሐፍ ቅዱሳዊ ነው ወይ ምናምን ለሚለው of course በደንብ መጽሐፍ ቅዱሳዊ ነው። I think መዝሙር 147 ላይ ምን ይላል? ልባቸው የተሰበረውን ይፈውሳል፣ ቁስላቸውንም ይጠግናል ይላል። ስለዚህ ኢሳያስ 61 ላይ ምንድን ያለው ኢየሱስ ክርስቶስ ገና ትንቢቱ ሲነገር የጌታ መንፈስ በእኔ ላይ ነው ብሏል አይደል? ለተሰበሩት ለምን አውጥተን አናነበውም? ቆይ ኢሳያስ 61 ላይ ያለውን እንየው።
እስከዛ ድረስ እኔን ልጨርስ።
እሺ።
ልጨርስ። ኔትወርክ ነው ያስወጣኝ። 3000 ልጨርስ። Done ቤቲዬ፣ thank you so much። ያነብላችኋል የሚጠይቁ ሰው ግን ይኸውልህ ፖሊ፣ አንድ ነገር ልንገርህ፣ ሰው ውስጡ ካልፈለገና ያልተፈወሰ አስተሳሰብ ካለው ብዙ ያደክማል። You just go forward. By the way ይህን ቃል የምታነበውን ስምንት ጊዜ አንብቦት ሊያውቀው ይችላል። ካልበራለት ግን አልበራለት። እኛ we'll go forward because እግዚአብሔር motive ኣችንን ያውቃል፣ እኛ እናውቃለን። እየተፈወሱ ሰዎች ይኸው እንደኔ አይነት እኮ ይኸው እያልን ነው፣ እጃችን እያወጣን ያለን። እዚህ don't worry፣ ብዙ እንትን አለ። እኔ አሁን በቀደም በዘመርኩት መዝሙር እግዚአብሔር መንፈስ ቅዱስን ከ enjoy ከማድረግ ይልቅ ምንድነው ከራባት ምናምን ሲሉ ነው። ምን በቃ ዝም ብላችሁ የዛን ቀን dressing code ነበረ የ church ኣችን፣ dressing code ኡን ያደረግኩትና ምን እንደዛ ሰው እንደፈለገ ሊል ይችላል። Anyway ያስረዳችኋል ፖልዬ፣ በእግዚአብሔር ቃል እውቀት እግዚአብሔር ይመስገን ያስረዳችኋል። ጥሩ ነው። ኮኪደን እሺ፣ thank you so much, thank you so much። እሰይ እሺ፣ ስንት ሰው ይቀረኛል? ስምንት ሰው ቀረኝ ለ3000 ዶላር። ስምንት ሰው ብቻ ቀረኝ ለ3000 ዶላር። ስጡኝ፣ መቶ መቶ ስጡኝ፣ ሁለት ሁለት መቶ ስጡኝ፣ ስጡኝ። ከዛ ዘሩን እንዘራውና እንዴት እንደሚመልሰው አይቻለሁ። እኔ ለመስጠት እንዲህ አይኔን ሁለቴ አላሽም፣ አንዴም አላሽም። I am done። እሰይ፣ glory to God። Send አርጉልኝ፣ inbox አርጉልኝ። Glory to God። Inbox አርጉልኝ። እሺ አስገብኝ እቴነሺ መስጠት ከፈለግሽ ስጭኝ፣ ስጭኝ። እሺ እኔ ቆንጆ ስጭኝ። እኔ እናት መቶ መቶ ብር፣ መቶ መቶ ብር ስጡኝ። ሌሎቻችን copy link እና share እናርገው አንዴ። ኧረ copy link ኡ ቆሟል። Share ኡና copy link ኡ ቆሟል። አንድ ነገር በጣም ይገርመኛል። ትምህርት ሲሆን 1000 ሰው፣ 700 ሰው፣ 800 ሰው ቁጭ ብሎ ይካፈላል። ዘር ሲሆን 384 ሰው በጣም ይገርመኛል። ብሩ ለ Inner Healing Center ነው ማሂዬ። Inner Healing Center ይኸው እዚህ ጋር የሚማሩት የሚታይሽ እነኚህ ተምረው Inner Healing training የወሰዱ ናቸው እና training ለማድረግ ወጪ አለው። 60 ሺህ ዶላር ይፈልጋል። ቤቱ አለ፣ ከዛ ወንበሮች አሉ። ያው ወጪ አለው። 60 ሺህ ዶላር ይፈልጋል። ለዛ ነው የምንፈልገው። ስለዚህ በሰው በህዝብ ነው የሚሰራው የእግዚአብሔር ስራ፣ እግዚአብሔር ነው የሚሰራው፣ ግን contribute ማድረግ ይፈልጋል። አንድ ሰው በአንድ ሰው ልስራው ቢል እግዚአብሔር መስራት ይችላል፣ ግን እግዚአብሔር እንደዛ አይደለም የሚፈልገው። ስለዚህ please ለዛ ነው የምንፈልገው ማለት ነው። ሌሎቻችን share copy link እናርግ። አንዴ ሁላችንም ተባብረን share copy link እናርግ። የምትሰጡኝ ብቻ ጻፉልኝ እዚህ ጋር ስምንት። አሁን ትምህርቱ ሲጀመር ምኑ ሲጀመር ደግሞ ይመጣሉ፣ ችግር የለው። ግን ለሌሎች copy link እና share ይደረግ ባለማቋረጥ please። እሺ፣ tap tap፣ share፣ copy link፣ subscribe ቤቱን ይደረግ። ስምንት ሰው ችግር የለውም። በነገራችን ላይ የመስጠት ልብ ካለ በ10ም ሰው ይሰጣል። አይቻለሁ እኔ በህይወቴ። እውነትሽ ነው ሜሪ፣ እንደዛ ነው። ይኸውላችሁ ለመስጠት መሰጠት ይፈልጋል እና እኛ ደግሞ ዝም ብለን ምጥጥ አድርገን ስፖንጅ አይደለንም፣ መስጠት አለብን። I live in United States። ፌዝዬ thank you so much። Receipt ኦች እየደረሱኝ ነው። እግዚአብሔር ዘመናችሁን ይባርክ። Receipt ኦች እየደረሱኝ ነው። Receipt ኦች እየደረሱኝ ነው። እግዚአብሔር ይመስገን። Yes, copy link, tap, share. Glory Thank you, glory to God, thank you። Receipt እየደረሰኝ ነው። ጥቅሙ ለራሳችን ነው። Absolutely, absolutely። በምን በኩል እንዴት እንደሚከፈል አታውቁትም። Copy link, share, tap tap፣ copy link, share, tap tap እናድርግ። 338 ሺህ ነው። 400 ሺህ ከላይ እናስገባው። ከታችም copy link ኡ ለእኔ አይታየኝም፣ ግን ይግባ፣ 20ም 30ም ሺህ ይግባ። ከዛ መቶ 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 ብር ያላቸው ስጡኝ። እኔ እንደሆነ ነገም ልመጣ ይችላል። አዎ፣ መቶ መቶ ብር ጨምሩልኝ፣ እስኪ ጨምሩልኝ። መቶ መቶ ብር፣ ስምንት ሰው ቀርቶኛል ለ3000 ዶላር። Can you post account? አዎ፣ please, please account ኡን post አድርጉልን። ፖሊዬ አንዴ እንትን በል፣ አንዴ screenshot ይደረግ የኔ አባት። እሰይ፣ አንተን ትልቅ አድርግ። እሰይ ማዝዬ፣ አሜን የኔ ቆንጆ፣ ጌታ ኢየሱስ ይባርካችሁ። Inbox የምታደርጉልኝ ሰዎች 3000 ዶላር እንድትሰጡኝ 800 ብቻ ቀርቶኛል። ስምንት ሰው ቀርቶኛል። መቶ መቶ ብር ስጡኝ። ሁለት ሁለት መቶ ብር ከሰጣችሁኝ አራት ሰው ቀርቶኛል። ይኸው account ኡ Zelle አለ፣ Cash App አለ፣ PayPal አለ፣ የኢትዮጵያ account አለ። በኢትዮጵያ መስጠት ፈልጋለሁ የምትሉ ሁሉ በኢትዮጵያ ይኸው እዚህም አገልግሎት ስላለ ማለት ነው። Thank you ፌዝ እየጨመረችልኝ 100 ዶላር። ሰባት ሰው ቀረኝ። አመሰግንሻለሁ። Thank you so much። እግዚአብሔር እንደዚህ ይጨምርልሽ፣ ደራርቦ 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 ይጨምርልሽ። ሌላ ሰው የሚጨምርልኝ ሰው፣ አዲስ የሚሰጠኝ ሰው፣ ሰባት ሰው ብቻ ቀረኝ ለ3000 ዶላር። ሰባት ሰው ብቻ ቀረኝ። Thank you so much። ይኸው እየገባ ነው። Receipt እያየው ነው። አመሰግናለሁ። Thank you። እነኚሁ account ኦቹ Zelle አለ፣ Cash App አለ፣ PayPal አለ፣ የኢትዮጵያ አለ። I'm in ኮኪዬ እድላዊት፣ እሰይ የኔ እናት እሰይ፣ 100 ኤውሮ እድልዬ። Thank you so much, thank you so much አልዬ። በሰራዊት ስም ዳዊት 300 ዶላር፣ በእኔ ስም 100 ዶላር ዳዊት የሚባል፣ yeah። ሜሪ ማድሪድ 500 ኤውሮ። በጣም ብዙ ናቸው። በጣም የሚገራርም የሰጡት ረሳሁት አሁን እንጂ እግዚአብሔር ይመስገን ተደራረበልኝ። እሺ፣ ስለዚህ ስንት ቀረኝ? 300። እሺ፣ ፓስተር 1100 ካናዳ፣ from Canada done ፊሊ yes ገብቶልሃል እያለ ነው። 1100። እሺ፣ ነፃነት ኑሬ አንድ ቁጥር ጽፈሻል። ምን ጻፊልኝ። ኮኪ አብርሃ 200 ዶላር አስገባለሁ። ሞክሬ አሁንም ቢያለኝ። Thank you ኮኪዬ፣ ዘመንሽ ይባረክ። አመሰግናለሁ። አራት ሰው ብቻ ቀረኝ ለ3000 ዶላር። አራት ሰው ብቻ 400 ዶላር ስጡኝ። By the way ከሰጡ በኋላ ይጨመሩልኛሉ፣ አልዬ ይጨመሩልኛሉ እንዲሞላልኝ ማለት ነው። ስለዚህ ሶስት ሰው ብቻ አራት ሰው ብቻ ቀረኝ ለ3000 ዶላር። አራት ሰው መቶ መቶ ብር ስጡኝ፣ መቶ መቶ ዶላር። ነፃነት 400 no 4000 በኢትዮጵያ ነው። ጻፊልን ነፃነትዬ። ጌታ ኢየሱስ ይባርክሽ። አሜን አሜን። እሺ፣ 400 ብቻ ቀረኝ። 400 ብቻ ለ Inner Healing Center ኡ የሚያስፈልገን ነገር አለ። ብዙ የሚያስፈልጉ ነገሮች አሉ። አሁን ወደ class እንገባለን፣ ቶሎ እንገባለን። ግን በኢትዮጵያ 4000። ጌታ ኢየሱስ ዘመንሽን ይባርከው። ነፃነትዬ እግዚአብሔር ይባርክሽ። በኢትዮጵያ 4000 ያስገብታለች። ቶሎ ቶሎ አስገቡና done በሉኝ። አራት ሰው ብቻ ስጡኝ። በቃ ለአልዬ ሰጠዋለሁ። አልዬ ቆሟል፣ ሊያስተምር ቆሟል።
Okay፣ አብርሃ try yeah፣ ይኸው እንትኑን ፖሊዬ፣ አንዴ account ኡን አንዴ ብቻ፣ 2 ደቂቃ ብቻ ነው ከዚህ በኋላ የምወስደው። 1000 Grace Life፣ 1000 ምን ሄኖክ እና ሜሮ $100። Yes፣ ሁለት ሰው ብቻ ቀረኝ። ሁለት ሰው ብቻ ቀረኝ። ታድዬ እሺ በሏ። ሁለት ሰው ብቻ ስጡኝ። $200፣ አንድ $100፣ ሁለት ሰዎች። Thank you ሄኖክ እና ሜሪዬ። ሄኖክ ገብረ ህይወት አመሰግናለሁ በጣም። Grace Life 1000 ምንድን ነው ብር? እሺ እኔ እመቤት እግዚአብሔር ዘመንሽን ይባርከው የኔ እናት፣ 100 እጥፍ እጨጂ። እሺ፣ ሁለት ሰው ብቻ $200 ስጡኝ። ቶሎ ወደ class እንድንገባ፣ ወደ ትምህርት ልንገባ ነው። አልዬ ቆሟል። እኔ ነኝ አልሰጠው ብዬ። 200 ብቻ፣ $200። Yes፣ ጌታ $100። አንድ ሰው ብቻ 100 ብር ስጡኝ። እግዚአብሔር ይመስገን። አንድ ሰው ብቻ 100 ብር ስጡኝ። $100፣ $100 አንድ ሰው ለ Inner Healing Center። ሰላምዬ ደግመሽኝ ነው። ሰላምዬ፣ ሰላምዬ ደግመሽኝ ነው። የኔ ቆንጆ ቅድም 100 ሰጥተሻል። Receipt በውስጥ ላኩልኝ። ይዤ ነው እር እምልበት receipt ኣችሁ ላይ ጸልይበት። Yes፣ ተደገምኩኝ። $3,000። Thank you, thank you, thank you። እግዚአብሔር ዘመናችሁን ይባርከው። ጌታ መንፈስ ቅዱስ በጤና፣ በትዳራችሁ፣ በልጆቻችሁ፣ በሚያስፈልጋችሁ ሁሉ አምላኬ እንደ ታላቅ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ፣ አንዳንዱን አይደለም የኔ ጌታ፣ ሁሉ ይሙላባችሁ። እግዚአብሔር ያክብራችሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሌላ $100 መጥቷል። ላልዬ በቃ thank you።
ኩካይ you are amazing, you are amazing, you are amazing። በእውነት for the first time ሞገስ ጌታ ሰጥቶኝ እኔም በእውነት እግዚአብሔር ዘመንሽን ይባርክ ምለው ነገር የለም። እግሮችሽን እግዚአብሔር በዘይት ያጥልቀው።
አሜን።
በእውነት በእውነት የዘራሽውን ሁሉ በጸሎት ዓለም ላይ እግዚአብሔር ያሳጭድሽ።
አሜን። አሜን።
በእውነት እግዚአብሔር ያሳጭድሽ። በኢየሱስ ስምና ስልጣን ይከተልሽ። In the holy name of Jesus፣ በጌታ በኢየሱስ ስም። My God፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባቶች በብርድ ቀን እንደሚለብሱት ጋቢ ጽድቅና ሰላሙ በረከቱና ሞገሱ በኢየሱስ ስም በላይሽ ላይ ይሆን። ባረኩሽ። In the mighty name፣ በዚህ በ Inner Healing ኪዳን ባረኩሽ። እግዚአብሔር በሰጠን vision፣ እግዚአብሔር በሰጠን በእውነት ትውልድ ያዳምጥሽ፣ ትውልድ ይስማሽ። ደግሞ you will see። በእውነት እችን ቀን ጻፊ፣ እችን ቀን ጻፊ። እውነት በጌታ በኢየሱስ ስም ባርኬሻለሁ። ነፍሴ ትባርክሽ፣ ተለቀሽ ሂጂ። በኢየሱስ ስም እንደ ትውልድ አባት ባረኩሽ።
አሜን።
በመንገድሽ ላይ ክፉ አይገኝ። የሚያምፅብሽ ሁሉ ቋንቋቸው ይደባለቅ። በጌታ በኢየሱስ ስምና ስልጣን እግዚአብሔር በሰማይ ጠል በምድር ስብ ይባርክሽ።
አሜን።
ጠይቀሽ አትጪ። በኢየሱስ ስምና ስልጣን የምትነኪ ሁሉ ይበልጽግ። በኢየሱስ ስም ስልጣን በምትቆሚበት ቦታ ላይ ሞት ይቁም። In the mighty name of Jesus። ሃሌሉያ። በእግዚአብሔርና በትውልድ መካከል ገብተሽ ቁጣን አብርጂ። እግዚአብሔር ይስማሽ፣ እግዚአብሔር ያዳምጥሽ፣ ሞገስን ይልቀቅብሽ። ባረኩሽ።
የምትሰብኪ ሳትሆኝ የምትገልጭ ያድርግሽ ኢየሱስን። ባረኩሽ። In the holy name of Jesus. አሜን።
አሜን።
አሜን አሜን። ሃሌሉያ።
የሰው ደጅ ከጫፍ ጫፍ ሙላት የምትደላ ምትመች፣ ሰው እንኳን የሚያልፈው ይሄ አለኝ ይላል። አንድ ሁለት ሶስት ብሎ ለሚያይ ያስቆጥራል።
Come on.
የማታልቅ የማታልፍ ማትደክም ትምክህቴ፣ ማልቀይር መዝሙር እስካለው በሕይወቴ።
ቤታቸው ቁጭ ብለን እንበለጽጋለን። ስራቸው ቁጭ ብለን እግዚአብሔር ነፃ ያወጣናል። ሊያስለቅሱን በወረሩበት በወረወሩት ጦር እኛ እንስቃለን። እየሳቅን እግዚአብሔር እኛን ያበለ በጌታ። አሜን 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 አሜን። ያዕቆብ ሰውየው በለጠገ ይላል። ከየት በለጠገ ስትሉ መልአክ ተገለጠ። New Testament ጸሐፊዎች አንድ ነገር አሳይተውናል። ይሄ የተገለጠው መልአክ የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ነው። The Son of the Living God ለያዕቆብ መጣለት። I'll restore፣ አይቻለዋል። ዘመንህ ተበልቷል፣ ደስታ ተበልቷል፣ ሩጫ ተበልቷል። እንዲህ መሆን አልነበረብም። I will restore, I will restore። ይውላችሁ በብዙ አቅጣጫ ሄዳችሁ የከሰራችሁ ሰዎች፣ በአገልግሎት፣ በትዳር፣ በስራ፣ በብዙ ነገር የከሰራችሁ፣ ያዕቆብን ያየ መልአክ ዛሬ ያያችሁ፣ ልባርካችሁ። ሮዶሳኪ ባራስ አለ፣ ሞቶ ተነስቶ በአብ ቀኝ አለ። ራራልን፣ ዛሬ የምናመልጥበትን ጥበብ ስጠን። ጌታ ሆይ እለምንሃለሁ። ጌታ ሆይ ለብዙ ዘመን ተገዝተናል፣ ጉልበታችን ተበልቷል። ጌታ ሆይ ትዳር፣ ቤት ያልተበላ የህይወት ክፍል የለንም። ጌታ ሆይ ለያዕቆብ የተገለጥከው አንተ ነህ። ጌታ ሆይ ላባ የበላውን ጉልበቱን ከላባ እጅ ፈልቅቀህ ያወጣህ አንተ ነህ። እዚህ ውስጥ ያሉ የሚሰሙኝ ሁሉ ያ የእግዚአብሔር መልአክ የሆነው ክርስቶስ ይገለጥላቸው። Father, I pray በኢየሱስ ስም በተኙበት ሆስፒታል ሆነው እየሰሙኝ ያለ ጌታ ሆይ፣ በየትኛውም ጭንቀት ውስጥ፣ ኃጢአት ውስጥ፣ ጌታ ሆይ church ውስጥ፣ any life ውስጥ እያሉ እያዳመጡኝ ያሉ፣ ይህን ቅዱስ ቃልህን ጌታ ሆይ ያዕቆብን እግዚአብሔር የተገናኘው መልአክ እንዲገናኛቸው በኢየሱስ ስም እማጸኔንም እነሱንም እንድትገናኘን እንማጸናለን። ጌታ ሆይ በኢየሱስ ስም restore እንዳደረግከው ያዕቆብን ሕይወት ለብዙ ዘመን የተዘረፈውን እንዳስመለስክለት፣ ቤቱ ሁሉ ነቆጥቋጥ ያለበት በጎች እንደተወለዱ በዙሪያችን የተበዘበዝንባቸው ዘመናቶች እግዚአብሔር ሆይ እንድትመልስልን እንማጸናለን፣ እንማጸናለን። ጌታ ሆይ በኢየሱስ ስምና ስልጣን ልጆቻችን ይመለሱ፣ ትዳራችን፣ ቤታችን፣ ህይወታችን ጌታ ሆይ የልጅ ልጆቻችን ይመለሱ፣ አገልግሎታችን ይመለስ። ጌታ ሆይ ስማችን ይመለስ። In the mighty name of Jesus። እግዚአብሔር ልንቆጣጠረው ያልቻልነው በላባ መንፈስ የገዛ ጉልበታችንን እየበላ ያለ፣ ማታ እየጣለን ቀን የሚያስለቅሰን በኢየሱስ ስም ዛሬ restoration እንዲሆን እንድታስለቅቅልን ጌታ እንማጸንሃለን፣ እንማጸንሃለን። ዛሬ በኢየሱስ ስም እንማጸንሃለን። Restore us back. ኤዳቫሮሳኪያቶ ጮክ ብላችሁ በቃኝ በሉ። በቃኝ። መረረው ያዕቆብ መረረው፣ በቃኝ አለ። ጥሪ እኮ ውስጥ ያለ አንተ ጠርተኸኛል ጌታ ሆይ አንተ ጠርተኸኛል። እስከ መቼ ነው ለላባ ባሪያ የምሆነው? እውነት ነው፣ ፈቅጄ ነው የገባሁት አይደለም ወይ guys? እውነት እኮ ነው። ፈልጎ ነው የገባው። ማንም አላስገደደውም። በራሱ ስህተት ነው የገባው። በራሱ ስህተት የገባበት የላባ ቤት ባሪያ ሲያደርገው አንድ ቀን no አለ፣ በቃኝ። I have a calling in my life. Come on.
Come on! ጥሪ ያለ ውስጤ አቅም አለ። እስከ መቼ ድረስ ባሪያ ሆናለሁ? ትውልድን ነፃ ማውጣበት አቅም አለ። ሌቫራስ ካቲቫ ላህረሺ ለሃዶዘቨ። እስከ መቼ ድረስ ጌታ ሆይ? እስከ መቼ? እስከ መቼ? እስከ መቼ ድረስ? እስከ መቼ ድረስ ጌታ ሆይ? የአብርሃም የይስሐቅ አምላክ ልዑል እግዚአብሔር ሆይ አለ ያዕቆብ። የአባቶቼ አምላክ ወዴት አለ? ወዴት አለ? ወዴት አለ? ወዴት አለ? በእውነት did you feel it? የተጠራችሁበትን ምንም ውስጥም ግቡ። አልደከማችሁም ወይ? አልደከማችሁም ወይ? የምትሄዱት መንገድ ውስጣችሁ ካለው እውነት ጋር ከተጠራችሁበት ጥሪ ጋር ስታመዛዝኑት ምንም እንኳን የበለጸጋችሁ ቢመስላችሁ ነገር ግን የሚሄድ አይደለም፣ ሰላም የሚሰጣችሁ አይደለም። Guess what? ያዕቆብ አንድ እርምጃ በወጣ ጊዜ ገና ተራምዶ ሲወጣ ሰማይ ተበርግዶ ሃሌሉያ አንድ መሰላል አየ። ለካ ያዕቆብ የያዘው በጎቹን ብቻ አይደለም፣ ሰማይንም ይዞበታል ሰውየው ላይ። ከላባ ቤት ካልወጣ መሰላል ማየት አይችልም። የእግዚአብሔርን ልጅ የረዳው መልአክ አሁን ደግሞ መሰላል ሆኖ ተገለጠ። አደለ? መልአኮች ሲወጡበትና ሲወርዱ አያለው አለ። እግዚአብሔር በጫፉ ላይ አለ። ቤቴል ብሎ ጠራው። ይሄ ቦታ እግዚአብሔር ነው ያለው። ሊቫኒያ ታራሺ ለሃዳዛ ካዲቫ። በኃጢአት አስገብቶ ሊሆን ይችላል የገባንበት ቦታ። ኃጢአት አስገብቶ ሊሆን ይችላል። ድካም አስገብቶ ሊሆን ይችላል። Survival አድርጎ ሊሆን ይችላል። ውስጣችን ግን ጥሪ አለ guys። ውስጣችን የሆነ ነገር የሚተራመስ ነገር አለ። Normal አይደለንም። እግዚአብሔር የጠራን መልእክት አለ ውስጣችን። ትውልድ የሚጠብቀን ልጆች እግዚአብሔር መድኃኒት አረጋችኋለሁ ብሎን ሳናቀው አታለን ስንጨርስ አታላይ እጅ ወድቀናል። አንዳንድ ፓስተሮቻችሁ የሚገርማችሁ ላባዎች ናቸው። በደንብ አፌ ሞልቼ ነው የምናገረው። አንዳንድ አገልጋዮች ፓስተሮች ላባዎች ናቸው። አሁንም ደግሜ ላለው አንዳንድ ፓስተሮችና አገልጋዮች ላባዎች ናቸው፣ ላባዎች ናቸው። ወይ አታድጉም፣ ወይ አታሳድጉም፣ ወይ አትለወጡም፣ ወይ አትለውጡም። ባላችሁበት ነው ያላችሁት። እግዚአብሔር ከዚህ እርግማን ህዝቡን ነፃ ያወጣል። In the mighty name of Jesus። አንዳንድ የ business partner ኦቻችሁ ላባዎች ናቸው። የ business partner ኦች ላባዎች ናቸው። ወይ አታድጉ ወይ አታሳድጉ። ውስጣችሁ ግን የሚነድ ነገር አለ። የምትጽፉት proposal ሌሎችን ያበለጽጋል፣ እናንተን ግን ማንቀሳቀስ አቅቶታል። እናንተ የምታስቡት ሌሎችን ያበለጽጋል፣ እናንተ መንቀሳቀስ አቅቷችኋል። ያዕቆብ ያሳዝናል። እንደዚህ አለ፣ እንደዚህ አለ፣ እንዲህ አለ፣ እንዲህ አለ። ላባ መጥቶ አንጀቱ ሊበላው ነው። ስማ አለው፣ እንዴት ጥለኸኝ ትሄዳለህ? በአንተ ምክንያት እግዚአብሔር አበለጸገኝ አለው። እና አንተን እያበለጸግኩ እኔ እየሞትኩ ልሂድ? ለምን ሄድክብኝ አለው። ላባ የተከታተለው ያዕቆብን ወዶ አይደለም፣ በያዕቆብ በልጽጎ ነው፣ በልጽጎ ነው። ወዶት ፈልጎት አይደለም በፍጹም። አንዳንዶች እኮ የሚፈልጉን ያለኛ መንቀሳቀስ አይችሉም። ስብከት አይሰሩም፣ ትም የላቸው፣ ምንም ነገር የላቸውም። አንዳንዶች every area of their life pause አድርጓል፣ እቋሪ ውሃ ሆኗል። መንቀሳቀስ አይችሉም። ቁጭ ብለህ ህይወትህ ወይ አይለወጥ ወይ አትለውጥ፣ ቢዝነስ አይለወጥ ወይ አትለውጥ። ከአዳሚ መስል ቁጭ ብለናል፣ ተመተናል። አንዳንዶቻችሁ እግዚአብሔር ባልፈቀደው relationship ውስጥ ገብተን፣ እግዚአብሔር ባልፈቀደው relationship ውስጥ ገብተን እያለን እኔ እኮ በዚህ ሰዓት I can change the nation እያላችሁ የላባ መንፈስ ይዟችሁ ዛሬ በአንድ በረከት ልባርካችሁ። የያዕቆብ አምላክ አይኖቻችሁን ይክፈተው። በኢየሱስ አይኖቻችንን ይክፈተው፣ ይክፈተው፣ ይክፈተው።
እግዚአብሔር ይክፈተው። ሌቫሮሺላ አማዳዛ ዲቫራሺላ ተወሳኪ ባሮዞ። ያዕቆብ ጥሪ ያለው ውስጡ አለው። እናንተ ይህ አንድ እርምጃ እኮ ነው። ወጥቶ እምቢ ብሎ ሲወጣ ሰማይ ብርግድ አለ። In his life he never see vision። በህይወቱ ራእይ አይቶ አያውቅም ያዕቆብ። ከላባ የወጣ ጊዜ ግን ሰማይ ተበረገደለት። አያችሁ፣ አንዳንድ partner ኦቻችሁ አብራችሁ እየተንቀሳቀሳችሁ ያላችሁ ሰዎች ላባዎች ናቸው። ኢኮኖሚያችሁ ብቻ አይደለም የተያዘው፣ ሰማይ ሙላ ተይዞባችኋል። እንደ ምስጥ ውስጣችሁን እየበሉን ያሉት ዛሬ በክርስቶስ ኢየሱስ ደም አይኖቻችሁና አይምሯችሁ የተከፈተ ይሁን። እባርካችኋለሁ። ዛሬ
በኢየሱስ ስም የተከፈተ ይሁን፣ የተከፈተ ይሁን። አባቶ እለምንሃለሁ፣
ከእኔ ጭምር ነፃ አውጣን።
እለምንሃለሁ እግዚአብሔር ሆይ አንሙት ተራ ሞት በላባ ቤት እሱም ባለጠጋ በማድረግ አንሙት። ጌታ ሆይ ግፋን።
Let him go, Lord. ፍታን ዛሬ ፍታን፣ በኢየሱስ ስም ፍታን። ኢዳቮሮሳኪ
ፍታን ጌታ ሆይ።
አንዳንዶቻችሁ ይገርማል፣ መማር እየቻላችሁ፣ PhD ያችሁን መስራት እየቻላችሁ፣ ትምህርቶቻችሁን በስነ ስርዓት መማር እየቻላችሁ ከተጣበቃችሁ ሰው የተነሳ future ጠፍቶችሁ የሰውየውን future ታስባላችሁ። Purpose አታችሁ ውስጣችሁ ግን you know you have something potential። እግዚአብሔር የሰጣችሁ dynamic እምቅ አቅም አለ ውስጣችሁ። እና ያዕቆብ ሲያንገሸግሸው ሰማይ ፈረደለት። እስቲ ሰማይ ፈረደለት በሉ በሉ፣ በጌታ ሰማይ ፈረደለት፣ ሰማይ ፈረደለት። No አለ፣ ካሁን በኋላ ባሪያ አትሆንም፣ ይበቃል። እዩ እስቲ የራሳችሁን በጌታ። አንድ ጊዜ ሶማሊያ ውስጥ ሆቴል ከፍቼ ሬስቶራንት ነበረኝ። ገንዘብ ቆጥራለሁ። ሰላሜ ጠፋ። ገንዘብ ቆጥራለሁ። ሰላሜ ጠፋ እና ስሙኝማ ገንዘብ ባሪያ አደረገኝ። ብር ቆጥራለሁ፣ ብር ቆጥራለሁ፣ ብር ቆጥራለሁ። ደስታዬ ግን የለም። እና ብሩ በጨመረ ቁጥር ንጭንጭ እየጨመረ መጣ። አረሳውም። አንድ ጊዜ አንድ ሰው ወደ እኔ መጣና እዛው ቁጭ ብዬ ሬስቶራንት ተክዤ እንዲህ ቁጭ ብያለሁ እና ያ ሰው መጥቶ አልዬ ላማክርህ ፈልጌ ነበረ አለኝ። ምንድን ነው ልርዳህ እስቲ ንገረኝ አልኩት። አባቴን ሞቷል ቆይቷል። ዝም ብዬ በየቀን አየዋለሁ። ባየሁት ቁጥር ግን ራሴን ላጠፋ እና ሳስባለሁ አለኝ ማለት ነው። ከዛ በኋላ እሱን ጨርሶ ከነገረኝ በኋላ እኔም የእግዚአብሔርን ቃል እያወጣው መናገር ሲጀምር ሰውየው ማልቀስ ይጀምራል። እያለቀሰ ሳይጮህ ምንም ሳይል፣ ልብ አድርጎ ለረጅም ጊዜ ጸልዬ አላቅም፣ አንብቤ አላቅም። እማቀው ሳንቲም መስራቴን ነው። ሰውየው እዛው ቁጭ ብዬ ነፃ ሲወጣ መሳቅ ጀመረ። እንዲህ አለኝ፣ ነፃ ወጣሁ እኮ ሲለኝ እኔ ማልቀስ ጀመርኩኝ። ብር ያልሰጠኝን ደስታ ለመጀመሪያ ጊዜ መፍለቅለቅ ጀመረ ልቤ። ያ የልጅነቴ አምላክ ያስለመደኝ ደስታ ወደ ልቤ ተመለሰ። እግዚአብሔር እንደዚህ አለኝ፣ ልጄ ይኸውልህ የአንተ destiny ያለው እዚህ ጋር ነው አለው። ባለጠጋውን ትፈታልኛለህ፣ የተማረውን ትፈታልኛለህ። አንተ ደግሞ በእነሱ መፈታት ትደሰታለህ፣ በብር አይደለም አለኝ ጌታ። ይታያችኋል። አንዳንዶቻችን የተጠራንለት ነገር አለ፣ ባልተጠራንበት ቦታ ሆነን መደሰት አቅቶናል። እግዚአብሔር የሰጠን ለመሪነት ነው፣ ለወንጌል ነው። አንዳንዶቻችሁ ለሕክምና ነው። በተለያየ አቅጣጫ ያልተጠራችሁበት ቦታ ሆናችሁ ኑሮ ሰልችቷችሁ ሞት ሞት እየሸተታችሁ ያላችሁ ሰዎች የላባ መንፈስ ነው ጉልበታችሁን እየበዘበዘ ያለ። ዛሬ ልዑልን ጠይቁት። አይኖቼን ክፈትና አሳየኝ፣ ወዴት ታሰማራለህ እግዚአብሔር ሆይ በሉት። ወዴት ታሰማራለህ? አሁን ያለሁበት ህይወት ደስታ ሊሰጠኝ አልቻለም። Father, I pray, I pray, Lord. የሚፈታ ያንተ ጣት እንዲመጣ እለምንሃለሁ። እኔንና ሕዝብህን እንማጸናለን፣ እንማጸናለን። ፍታን ዛሬ ጌታ ሆይ፣ በላባ እጅ አታለን ገብተናል። ጌታን አንድ ነገር ልንገራችሁ፣ ላባ ብልጥ ስለሆነ አይደለም ያዕቆብን ያዘው። ያዕቆብ ብልጥ ስለነበረ ነው በላባ የተያዘው። ደግሜ እላለሁ፣ ያዕቆብ በጣም smart፣ ላባ smart ስለነበረ አይደለም። ያዕቆብ የዘራውን ነው። እግዚአብሔር በደሙ ዛሬ ነፃ ያውጣን። በክርስቶስ ኢየሱስ ደም ከእጃቸው ልናመልጥ ያልቻልናቸው ክፉ እጅ ሰዎች ላይ አንዳንዶቻችን ወድቀናል። መውጣት አቅቶናል። እንዳንወጣ እንዲህ ብለው ይነግሩናል። የስጋዬ ቁራጭ የአጥንቴ ፍላጭ ነህ ይሉ ብለው ያታሉናል። መውጣት አልቻልንም። እንዳንከርም ደግሞ ደስታ ጠፍቶብናል። በዚህ መካከል ተጨንቀን ያለው manipulate እያደረጉን ባሪያ አድርገውናል። የሰማይ ስርዓት ብቻ ነው ሊፈታ የሚችለው። ይሄንን ሰማይ ተገለጠ ተገለጠ። መልአኩ መጥቶ ይኸውልህ አለው፣ ላጣላህ ስለምፈልግ እባርክሃለሁ አለ። ይኸውላችሁ ጸባያችንን ቀይሮ አያጣላንም፣ ባርኮን እንጂ። በጌታ አንዴ አሜን በሉ። አሜን፣ በደንብ አሜን። Come on, come on፣ አሜን። ጸባያችንን ቀይሮ ክፉ አርጎን ክፉ አርጋችሁ አንለያየም፣ ባርኮን እንለያያለን። ቀንተው ተቃጥለው ውጣልኝ ከዚህ ቤት ይሉናል። ኢየሱስ ጌታ ነው። ዛሬ በዚህ ነው መባረካችሁ። ፊታችን ሳይለወጥ፣ ልባችን ሳይለወጥ፣ ልባቸው ሳይለወጥ እግዚአብሔር በሚሰጠን መገለጥ ያፋፋናል፣ አይኖቻችንን ይከፍታል። ስለዚህ መንገዳቸው ከመንገዳችን ይለያል። መንገዳቸው ከመንገዳችን የሚያዩትን አናይም። በጌታ አሜን። My God፣ የሚያዩትን አናይም፣ የምናየውን አያዩም። ተለያይተናል። እኛ ሰማይ እንገባለን፣ እነሱ ከተሰፉበት ዓለም ጋር ይኖራሉ። እኛ አይናችን ተከፍቷል። ስለዚህ የሚያስቡትን አናስብም። መጋጨት ምን ጀምሮ ይዛ ምን እያልክ ነው ሲሉን፣ ምንም እያልኩ አይደለም። ለእኛ መገለጥ ነው normal ይሆንብናል። እስኪ አሜን። Normal ይሆንብ የበለጠገ ነገር ማውራት normal ይሆንብናል። ልዑልም ማውራት normal ይሆንብናል። ራእይም ማውራት፣ የሶስተኛውን ሰማይ መገለጥ ማውራት normal ይሆናል። የእግዚአብሔርን ቃል ማውራት፣ የመስቀሉን ስርዓት ማውራት፣ the kingdom of God become normal ይሆናል። Healing prophecy፣ የእግዚአብሔር ቃል normal፣ እነሱ ይደርቅባቸዋል እንዲሉናል። ከዛ እንፋታ እና ራሳችሁ ግራ ይገባችኋል። እንዴ ምን አድርጌ ነው የምትፋታኝ ሲላችሁ ይላችሁ እናንተ በማይገባችሁ ኃይል እግዚአብሔር እናንተን ይቀይራል። እና ቁጭ ብላችሁ እኔ ከሬስቶራንት ያፋታኝ እግዚአብሔር ከሬስቶራንት ሳልወጣ ነው። ተለያየን። ያ መገለጥ የመጣ ጊዜ ያ ሰው ነፃ ሲወጣ ለካ የ restaurant manager አይደለሁም፣ ለካ የትውልድ አባት ነኝ። እና ቁጭ ብዬ የሚፈወስ ሰው ጠብቃለሁ እንጀራ ከማቅረብ ይልቅ። ጥብስ አለ ሲሉኝ አጋንንት አለብህ ወይ ብዬ መጠየቅ ጀመርኩ። እንዴት ነው ነፃ ማወጣ? አቆጣጠር የተለየ ከሬስቶራንቱ ሳልወጣ ሌቫው ደርሺ ለሀባረዞኒያ ተቫ። ሃሌሉያ። የእግዚአብሔር በረከት ባለጠጋ ታደርጋለች ማለት ይሄ ነው። የአስተሳሰብ ልዩነት፣ የአመለካከት ልዩነት፣ የአካሄድ ልዩነት ውስጥ እንገባል። የት ሆነን? እዛው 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 ሆነን እንለያለን። ሃሌሉያ። በጌታ አሜን አሜን። አንጣላቸውም። አስተሳሰብ ይለየናል። አስተሳሰብ ያጣላናል።
በጌታ አሜን አትሉም? አሜን። ዝም ብለህ በቃ ይኸውልህ፣ ይገርመዋል። ኢየሱስ እኮ ይመጣል ሲል ምን ታወራለህ? ገና እኮ አላገባውም ሲል ምልግ ስፈልግ ግራ ይግባ፣ እኔ የማውቀው ጉዳይ የለም ይኖረም ሲል አይምሯችንን control ያደርገዋል። Vision ታለ፣ ትውልድ ይድናል፣ inner healing ምናምን ትላለህ። ገብቶሃል? ዝም ብለህ አይ ምንድነው አንግባባም። አሜን። ፈልገ ነው አይደለንም። ሰውየው ከነቆጥቋጡ ይልቅ ሊያይ የሚችል የለም። ዝም ብሎ ሲያይ ዥንጉርጉር ዥንጉርጉርና አንድ ጊዜ ያዕቆብ አይኑን ሲከፍት ግቢ ሁሉ በጎቹ እሱ ያሰበውን ያሉት፣ መልአኩ በህልሙ ያሳየውን ያየው እራሱም አልከ ዞር ሲል ድንገትም ይላል፣ ይሁት እዛው 37 31 ድንገትም ግቢውን ሞልተውታል። እምልህ መቁጠር እስኪያቅትህ አስተሳሰባቸውን ትውጠዋለህ ማለት ነው። ሳታዩ ለካ ሞልቷል። አገሩን እየሞላህ ነው ያለው። አመለካከት፣ አስተሳሰብህ፣ አነጋገር እግዚአብሔር የሚያየውን ይሆናል። ሃሌሉያ። ምንትን አለቀልን ሲል መጀመርን ምናምን ብለህ ትለያለህ ማለት ነው። መጀመርን ገብቷችኋል? ምለው mega church እንክፈት አንዳንድ ሰዎች እያወራችሁ አበዛ ይሉት፣ ምኑ ነው አበዛው? ኢየሱስ ኢየሱስ ማለት መቻልኩኝ ብያለሁ እንዴ ብያለሁ። ይኸውላችሁ ለአንተ አላልክም ለእነሱ ብለሃል። ልዩነት ተፈጠረ ማለት አንተ አልጀመርክም። ፈውስ ትውልድ ይድናል፣ ወጣት ይድናል። እግዚአብሔር ትውልዱ መካከል መድኃኒት ያደርገኛል። ትውልድ እግዚአብሔር ላባን ካንተ ህይወት የሚያስወጣው አንተም በማበልጸግ ነው፣ በማባረክ ነው እንጂ አያስኮርፈውም። ለነገሩ ያዕቆብን ላባን ልታናዷችን በምላስ ይበልጥሃል።